የሚያስብላቸው እግዚአብሔር፣ ሰማይን ያለ ባላ ያቆመው እግዚአብሔር፣ ምድርን በውሃ ላይ አንጠልጥሎ አጽንቶ ያስቀመጣት ሕያው እግዚአብሔር ምግባችን የማያስብልን ይመስላችኋል? ጸሎተኛ ለመምሰል አትጸልዩ። እግዚአብሔር ለሚያያችሁ ሁናችሁ ጸልዩ። ቤተ ክርስቲያንም ሲጸለይ ሶስት የጸሎት ቦታዎች አላት ቤተክርስቲያን። መካነ ጸሎት፣ መካነ ተግሳጽ፣ መካነ ምጽዋት ይባላሉ። መካነ ጸሎት የሚባለው አንደኛ አጸዱ ነው፣ ይሄ ዛፉ ማለት ነው። ሁለተኛ ደግሞ ከቅድስቱ ጀምሮ እስከ መቅደሱ ያለው መካነ ጸሎት ይባላል። መካነ ተግሳጽ የሚባለው ይሄ አውደ ምሕረቱ ትምህርት የሚሰጥበት ነው። መካነ ምጽዋት የሚባለው ውጭ ላይ አሁን የሰንበት ጸሪቅ የምትቀምሱበት እሱ መካነ ምጽዋት ይባላል። የማይጸለይባቸው ቦታዎች የሚባሉት እነዚህ ናቸው። መካነ ተግሳጽ ላይ መጸለይ ግብዝነት ነው። ስብከት እየተሰበከ እንደዚህ አድርጎ መጸለይ እዚህ ማለት ቆሞ ይሄ ግብዝነት ይባላል። ምክንያቱም ይሄ መካነ ተግሳጽ ነው። ከዚያ ላይ ደግሞ ዝክር ከሚዘከርበት ደግሞ እንዲህ አድርጎ መጸለይ ደግሞ ይሄም ግብዝነት ነው። መጸለይ የሚባለው የት ነው? ከሚገባው ቦታ ጸልይ። በማይጸልይ ሰው ደግሞ አትመጻደቅ። እኛ ስንጸልይ ሳምንት መጸለይ ከመጀመራችን በማይጸልይ ሰው ላይ መመጻደቅ እንጀምራለን። ጸሎታችንም ይጠብቀናል ማለትም ግብዝነት ነው። እግዚአብሔር እኛ የምንጸልየው እግዚአብሔርን ስለምንወድ ከእግዚአብሔር ጋር ለመነጋገር ከእግዚአብሔር ጋር ለመወዳጀት እንጂ የምንጸልየው የእኛ ጸሎት እኛን ስለሚጠብቀን አይደለም። አሁን አንድ ነገር ግን ማናሳትፈው በጣም ውድ የአካል ክፍል አለ። በጸሎት ጊዜ መስራት ያለበት ማን ነው? ጆሮ። የምንናገረውን በጆሮአችን ማዳመጥ። በጆሮ የሚገባው ልብን ያስራል። ልብ ከእግዚአብሔር ጋር ይገናኛል። በአፍ የሚወጣው ወደ ጆሮ መግባት አለበት። በጆሮ የሚገባው ልብን ይቆጣጠራል። ልብ ሲቆጣጠር ሀሳብ መበተን ያቆማል ነው። ስለዚህ ጆሮአችንን ስለማናሳትፈው ነው በጸሎት ጊዜ ሀሳባችን የሚበተነው። ሌላው እምነት ስለሌለን ነው ሀሳባችን የሚበተነው። እንደዚያ ብለን ካሰብን ጸሎት ባቋረጥን ጊዜ ሰይጣን ይመታናል። ምክንያቱም መጀመሪያም ስንጸልይ የነበረው ጸሎቴ ይጠብቀኛል እያልን ስለነበር፣ እግዚአብሔር ይጠብቀኛል ካልን ግን አሞን ብናቋርጥ እንኳን ሰይጣን በእኛ ላይ ርስት የለውም። እግዚአብሔር ይጠብቀኛል ብለናልና በራሳችን ጸሎት እንጠበቅበታለን ማለት የሚጠብቀን ማነው? በቸርነቱ። ቅዳሴውን ጸልየን ያን ሁሉ ጽላያት ቅዳሴ አስቀድሰን አስቀድሰን ቀድሰን ስንጨርስ ምንድን ነው? በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። ቅዳሴውን ቀድሰናል እንዳዘዝከን፣ እኛ ባቀረብነው ጸሎት እንጠበቃለን አንልም፣ በቸርነትህ ነው። እኛ አወቅን፣ ጸለይን፣ ተዘጋጀን ብለናል። አንተ የምታውቀው ብዙ ነውና ሥጋ ወደሙን የምንቀበል በቸርነትህ ነው ብለን ነው የምንቀበለው ማለት ነው። ጸሎትን ማቋረጥ የለብንም ፈተና እንዳንገባ። ወደ ፈተና ያልገባን ግን ስለ ጸለይን እንደሆነ ማወቅ የለብንም። የሚጠብቀን እግዚአብሔር በቸርነቱ ስለሆነ እንጂ። ጸሎታችን ለምን አይመለስም የሚል ጥያቄ ይጠይቃል ሰይጣን። ጸሎቱ የማይጠቅመን ከሆነ ነው።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? በቸርነቱ የጠበቀን ፈጣሪያችን እግዚአብሔር ስሙ የተመሰገነ ይሁን። በመካከላችን ተገኝቶ ልቡናችንን ከፍቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ እንደ እግዚአብሔር ፈቃድ ዛሬ በቅዱስ ወንጌል ላይ የተነበበልንን ምንባብ ተምረን እንሄዳለን ማለት ነው። አንድ የምናውቀው እናንተም የምታውቁት ሁላችንም ልናውቀው የሚገባንም አንድ ስርዓት አለ። ቅዳሜ ማታ ዛሬ አልሆን ብሎ ከመከራ ብዛት የተነሳ ብዙ እየተረሱ የመጡ ስርዓቶች አሉ። ቅዳሜ ማታ ከቀኑ 11 ሰዓት ጀምሮ ቤተ ክርስቲያን ይከፈታል። ምዕመናን ቤተ ክርስቲያን መጥተው ያድራሉ። ቅዳሴ ያስቀድሳሉ። በቅዳሴ ላይ የተነበበው ወንጌል ቢኖር ጳጳስ ባይኖር ከአባቶች አንዱ ተርጉሞ በቅዳሴ ላይ የተነበበውን ወንጌል በማለዳ ተርጉሞ ለምዕመናን አሰምቷቸው ከቤተ ክርስቲያን የሚወጡት ከዚህ በኋላ ነው። ይሄ የዕለት ምግብ የሚባለው ይሄ ነው። ይህንን ሳይሰሙ መሄድ ደዌ ካገኘው ሰው በስተቀር የተወገዘ ነው። ዛሬ የኔን ስብከት እንድትሰሙኝ ብዬ አይደለም። እኔ ሶስት ሰው ቢሰማኝ ችግር የለውም እንድትቆዩ በሚል ሰበብ የተናገርኩት እንዳያስመስል ሰይጣን ማለት ነው። ስለዚህ በየትኛውም ጊዜ ተአምረ ማርያም አክብራችሁ እንደምትሰሙ ወንጌልን አክብራችሁ ሰምታችሁ ሳትጨርሱ መውጣት አይገባም። ይህንን እንድናስበው ነው። የቅድስት ቤተ ክርስቲያን አምላክ የተነበበውን ለዕለቱ የመደበልንን የነፍስ ምግብ አበው በግጻዌ የሰሩትን ካህኑ በቅዳሴ ጊዜ ያነባዋል፣ መምህራን ወጥተው ይተረጉሙታል ማለት ነው። ስለዚህ እንዲያውም ድካም እንዳይኖር ቆሞ በማስቀደስ ጊዜ እንዳትቸገሩ ተብሎ ነው እንጂ አሁን የምንሰብከውን ወንጌል የሚሰበከው ወንጌል እንደተነበበ ቅዳሴ ላይ ነው። ቅዳሴ ላይ ወንጌሉ ሙሉ ተተርጉሞ እስከሚያልቅ ድረስ ምዕመናን ቆመው ያስቀድሳሉ። ግን በደዌ በእርግና በሽምግልና ያሉ አባቶች እናቶች እንዳይደክሙ ተብሎ ውጭ ላይ የሚሰበከው በዚህ ምክንያት ነው እና በዕለተ ሰንበት የትንሣኤ ምልክት የመንግሥተ ሰማያት ምልክት የሆነች ዕለት ስለሆነች በዚህ ቀን ቃሉን እንሰማለን ማለት ነው። አሁን እግዚአብሔርን የምንሰማበት ጊዜ ነው። የሚያስተምር እግዚአብሔር ስለሆነ እግዚአብሔር ይናገራል፣ ሰው ይሰማል። እግዚአብሔር እንድንሰማ እሱም እንዲናገረን ቅዱስ ፈቃዱ ይሁንልን። አሁን የምንማማረው ቅድም እንዳልኳችሁ በቅዳሴ ጊዜ የተነበበው ወንጌል ነው። ወሶበሂ ትጼልዩ ኢትኩኑ ከመ መደልዋን፣ ስትጸልዩ እንደ ግብዞች አትሁኑ። የማቴዎስ ወንጌል ምዕራፍ 6 ከቁጥር 5። ካህኑ እንዲህ ብለው ጀምረው ነው ያነበቡት። ሙሉ ምንባቡን እያነበብን እየተረጎምን እንሄዳለን ማለት ነው። ለምንድን ነው ዛሬ ሰፋ ይበል ያልኩት? በየዕለታችሁ የምታውቁትና ትርጉሙ ልታውቁት የሚገባ ቃል ስለሆነ ዛሬ የተነበበው ቅዳሴ ጊዜ ገጥሞት ማለት ነው። እና ወሶበሂ ትጼልዩ ኢትኩኑ ከመ መደልዋን፣ ስትጸልዩ እንደ ግብዞች አትሁኑ። እስመ እሙንቱ ውስተ መኳርብት ወውስተ መራሕብት ያፈቅሩ ቀዊመ ከመ ያስተርእዩ ለሰብእ። እነርሱ ሰው እንዲያያቸው፣ ሰው እንዲመለከታቸው በየአደባባዩ፣ በየማዕዘኑ፣ በየመንገዱ ቆመው መጸለይ ይወዳሉና ስትጸልዩ እንደ ግብዞች አትሁኑ ይላል። ይህ ምዕራፍ ሶስት አንቀጽ ነው ያለው። ምዕራፍ 6፣ ማቴዎስ ወንጌል ምዕራፍ 6 ሶስት አንቀጽ አለው፣ ወይም ሶስት ምኖችን የያዘ ነው። ስለ ምኖችን፣ ምንነቶችን፣ ሶስት ጉዳዮችን የያዘ ነው። አንቀጸ ጸሎት፣ አንቀጸ ምጽዋት፣ አንቀጸ ጾም። አንቀጸ ጸሎት፣ አንቀጸ ምጽዋት፣ አንቀጸ ጾም፣ ሶስት ጉዳዮችን ይዟል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቆሮንቶስ በረሃ ምድረ በዳ ሲጾም 40 ቀንና 40 ሌሊት ሲጾም በሶስት የኃጢአት ራሶች ተፈትኖ ነበረ። በምን በምን? በስስት፣ በፍቅረ ነዋይ ወይም ገንዘብን በመውደድና በትዕቢት ሰይጣን የፈተነው ማለት ነው። ገንዘብን በመውደድ ፈተና፣ በትዕቢት ፈተናና በስስት ፈተና ፈትኖት ነበረ። በኋላ ጌታ ደግሞ ዲያብሎስን አሸንፎ ከመጣ በኋላ ለሕዝቡ እነዚህን ሶስት የኃጢአት ራሶች የሚሸነፉባቸውን ሶስት የሥነ ምግባር ራሶች የሚባሉትን ደግሞ አስተማረ። ሶስቱ የሥነ ምግባር ራሶች የሚባሉት ምንድን ምንድን ናቸው ከተባለ ጸሎት፣ ምጽዋትና ጾም ናቸው። የሚጾም ሰው ስስት ይጠፋለታል። የሚጾም ሰው ስስት ይጠፋለታል። የሚመጸውት ሰው ደግሞ የገንዘብ ፍቅር ይጠፋለታል። የሚጸልይ ሰው ደግሞ ትዕቢት ይጠፋለታል። ሶስቱን ኃጢአቶች ያሸነፈ ሰው ደግሞ በዓለም ላይ ማንኛውም ኃጢአት ሊቃወመው አይችልም። የኃጢአት ሁሉ ስሮች እነዚህ ናቸው። ገንዘብ የሚወድ ሰው፣ የሚሳሳ ሰው ገንዘብ ይወዳል። ገንዘብ የሚወድ ሰው ደግሞ ትዕቢተኛ ይሆናል። ትዕቢተኛ ሰው ደግሞ በእግዚአብሔር የተጠላ ነው። ስለዚህ እነዚህ ሶስቱን አንድ ሰው በሕይወት ዘመኑ ሁሉ መጥላት ያለበት እነዚህን ነው። እነዚህን ተቃውሞ ካሸነፈ ሌሎቹን ማሸነፍ ይቻላል። ስለዚህ እነዚህ የሥነ ምግባር ራሶች ይባላል።
አሁን ዛሬ ከሶስቱ የምንማረው ምኑን ነው ካላችሁ ጸሎትን ነው። ዛሬ የምንማማረው ጸሎትን ነው። ጸሎትን ከነ ስርዓቱ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ጸሎት ማለት ስለ ትርጉሙ ልንገራችሁና አሁን ይሄ እንዴት እንደምንጸልይ ነው። ጸሎትን መደበኛ አድርጎ ጌታ ግን እንዴት እንደምንጸልይ ነው የነገረን። መጀመሪያ ስለ ጸሎት ትንሽ ልንገራችሁ። ጸሎት ብሂል ተናግሮ ምስለ እግዚአብሔር። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ከእግዚአብሔር ጋር መነጋገር። ሰው ሲጸልይ ከእግዚአብሔር ጋር ይነጋገራል። ስንጸልይ ፊት ለፊታችን እግዚአብሔር አለ። እግዚአብሔርን እያነጋገርን ነው። አምላኬ አምላኬ ለምን ኀደገኒ፣ አምላኬ አምላኬ ለምን ተውከኝ ስለው ከፊት ለፊት አድርጌ እያናገርኩት ነው። አንድ ሰው ጸሎት የሚያቋርጥበት ምክንያት፣ ጸሎት የሚሰለቸው ወይም ጸሎቱን እያቆራረጠ የሚጸልየው ለምንድን ነው ካላችሁኝ፣ ከማን ጋር እንደሚነጋገር ስለማያውቅ ነው። ሁላችሁም እንደምታስቡት አንድ የምንወደውና የምናከብረው ትልቅ ሰው፣ በሰው ሰውኛው ትልቅ የተባለ ሰው እኛን ለማነጋገር ቀጠሮ ቢይዝልን ያንን ሰው ለማነጋገር ከተያዘልን ቀጠሮ የተነሳ እንቅልፍ አልወስደን ብሎ ያድራል። ጸሎት ግን እግዚአብሔርን ያህል ንጉሥ፣ ሰራዊተ መላእክት እያመሰገኑት፣ ቅዱሳን አባቶች እያመሰገኑት፣ ለእኛ ለአንድ መናኛና የተናቅን ፍጡሮች ቀጠሮ ይዞ ሊሰማን ይጠብቃል። ያንን ንቀን ነው የምንቀረው ማለት ነው። እግዚአብሔር አሁን ለምሳሌ ስንት ቀን ያመላለሰን ያን የቀበሌ ጽሕፈት ቤት ኃላፊ ወይም የመዘጋጃ ሰራተኛ ሰኞ ቢገኝልን እንዴት ደስ ይለናል። ለፍቼ ለፍቼ እኮ ዛሬ ተሳካልኝ እንላለን። ያገኘነው ሰውዬ የምድር ደብዳቤ የሚጽፍ ሰው ነው ያናገረን። ከዚያ ከፍ ብለን ከንቲባውን ብናናገርስ? ከፍ ብለን የዞኑን ዋና አስተዳዳሪ ብናናገርስ? ከፍ ብለን የክልሉን ፕሬዚዳንት ብናናገርስ? ከፍ ብለን የሀገሪቱን ጠቅላይ ሚኒስትር ብናናግር እንደ ትልቅ እድለኛነት እናወራዋለን። ፎቶ ተነስተን ፎቶአችን እናስቀምጣለን። በትልቅ ይኸው ይሄ ከጠቅላይ ሚኒስትሩ ጋር የሆነ ጊዜ ምሳ በልቼ ብሎ ሰው ይናገራል። እግዚአብሔር ግን በየቀኑ ያለ ደጅ ጽናት ይገኛል። በየቀኑ እግዚአብሔርን ማናገር ይቻላል። በየቀኑ፣ በየቀኑ ብቻ አይደለም፣ በየሰዓቱ። የምድር ነገስታት ጠዋት አናግረናቸው 6 ሰዓት መልሶ ቢቸግረን ማግኘት አንችልም። ምናልባት እንደገና 40 ቀን ልንጠብቅ እንችላለን። 6 ሰዓት አናግረን 9 ሰዓት ማናገር አንችልም። 9 ሰዓት አናግረን 11 ሰዓት አይደግሙልንም። 11 ሰዓት አናግረን 1 ሰዓት አይደግሙልንም። ሌሊት ቢቸግረን አይደግሙልንም። አናገኛቸውም ሁሉ። ብንጠራቸው ሌሊት ከቢሯቸው ብንሄድ ወንጀለኛ ተብለን ልንታሰርም እንችላለን። እግዚአብሔር ግን ማለዳም ይሰማል፣ ማታም ይሰማል፣ ጧትም ይሰማል፣ ቀንም ይሰማል፣ ያለ ጊዜ ይሰማል፣ ያለ ወረፋ ይሰማል፣ ሳይመርጥ ይሰማል። እግዚአብሔር የሚሰማውና የማይሰማው ሰው የለም። ሁሉንም ይሰማል። ሁሉንም ወረፋ ሳያስጠብቅ ያለ ጊዜ ፈረቃ እግዚአብሔር ሁሉንም ያዳምጣል። ጸሎት ማለት እግዚአብሔርን ማናገር ነው። እንደ ጸሎት ማቋረጥ ያለ ሞኝነት የለም። እንዴት ሰው እግዚአብሔርን ያህል ንጉሥ አናግረኝ ብሎ እየጠበቀው እንዴት ያን አቋርጦ ይውላል? እና የእግዚአብሔር ቤተሰቦች፣ እኔ ዛሬ በእግዚአብሔር ስም የምማልዳችሁ በእውነት ምንድን ነው ካላችሁ ጸሎት እንዳታቋርጡ። ትልቅ ነገር በእውነት ማለት ነው። እናት የልጇን ንግግር ከምትጠብቀው በላይ እግዚአብሔር እኛን በማለዳና በማታ ጸሎት እኛን ለማዳመጥ ደስ ብሎት ይጠብቀናል። ማለዳ እግዚአብሔር እኛን ይጠብቃል፣ ተነስተን እንድንጠራው አባታችን ሆይ እንድንለው። ይሄ ነው ጸሎት። የምግባራት ሁሉ እናት ናት። የጦርነት ሁሉ መጀመሪያ ናት ጸሎት። ዲያብሎስ እንደ ጸሎት አድርጎ የሚጠላው ስነ ምግባር የለም። ጾም ሊሆን ይችላል፣ ስግደት ሊሆን ይችላል፣ ምጽዋት ሊሆን ይችላል፣ ቸርነት ሊሆን ይችላል፣ የዋሃት ሊሆን ይችላል፣ በጎነት ሊሆን ይችላል፣ ገርነት ሊሆን ይችላል፣ ፍቅር ሊሆን ይችላል፣ ሰላም ሊሆን ይችላል፣ መጠወተ ርእስ ሊሆን ይችላል፣ ሰማዕትነት ሊሆን ይችላል፣ ምንኩስና ሊሆን ይችላል፣ ማስቀደስ ሊሆን ይችላል። ሁሉም ነገር ይሁን ሰይጣን እንደ ጸሎት አድርጎ የሚጠላው ምግባር ጥሩ ስራ የለም። ለምን ሲባል ከእግዚአብሔር እያስፈቀድን ስለሆነ ማለት ነው። አልቦ ግብር ሰይጣን ዘይጸልእ ከመ አኅድጎ ጸሎት። ሰይጣን እንደ ጸሎት ማቋረጥ አድርጎ፣ አልቦ ግብር ዘያፈቅር ሰይጣን ከመ አይድጎ ጸሎት፣ ጸሎት ሰይጣን እንደ ጸሎት ማስቋረጥ አድርጎ የሚወደው በጎ ስራ የለም ይላል። ሰይጣን በጣም ትልቁ የሚወደው ስራ ምንድነው? ጸሎት ማቋረጥ ነው። ጸሎት ማቋረጥ። ጸሎትን ለምን ሲባል እስመ እሳት ይወፅእ እምአፉሁ ለዘይጼሊ፣ ከሚጸልይ ሰው አንደበት እሳት ይወጣልና፣ ወያውዕዮ ለሰይጣን፣ ሰይጣንንም ያቃጥለዋልና፣ ወይደጉጾ ዓይኖ፣ ዓይኑንም ይወጋዋልና፣ እስመ ጉድብ ውእቱ በኀቤሁ፣ ጸሎት በሰይጣን ዘንድ የተሳለ ጦር ነው፣ ዓይኑን ያጠፋዋል። ስለዚህ ሰይጣን ጸሎትን አይወድም። ወበእንተዝ ተመልከቱ፣ ያከብድ፣ ይሄ ቅንድብን አክብዶ እንቅልፍ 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 ያሰኛል፣ ጸሎቱን ያስቋርጠዋል። የሚያቋርጥበት ልዩ ልዩ መንገዶች ነው ያሉት። አንዳንድ ጊዜ የማንዘልቀውን በጣም ብዙ ጸሎት በማስጀመር ከዚያ በኋላ ሰልችቶ እንድንተወው በማድረግ፣ ሌላ ጊዜ ደግሞ በምንጸልይበት ጊዜ ሐሳባችን ይበትንና ሐሳቤ እየተበታተነ የምጸልየውን ጸሎት እግዚአብሔር አይሰማኝም ብለን ደግሞ እንድናቋርጠው ማድረግ። በጣም በጣም እንዴት ያለ ጥበበኛ እኮ ነው። ሐሳባችን የሚበትነውም እሱ ነው። ሐሳቤ ስለተበተነ እግዚአብሔር አይሰማኝም ብለን ደግሞ እንድናቋርጥም የሚያደርግ ደግሞ እሱ ነው። ሶስተኛ ደግሞ ጸልየህ ምን አመጣ፣ ጸልየሽ ምን አመጣሽ ብሎ ደግሞ ጸሎት እንድንተው ያደርገናል። ይህን ያህል ጸለይክ፣ እግዚአብሔር እኮ አንተን አይወድህም፣ ጥያቄህን ቢወድህ ኑሮ ይመልስልህ ነበረ ብሎ ደግሞ ጸሎቱን እንድናቋርጠው ደግሞ ያደርጋል። ለምንድን ነው ካላችሁኝ፣ ጸሎት የሕይወታችን አጥር ነው። የሕይወታችን ደጅ ነው። ደጅ ወይም በር አጥር የሌለው ቤት ለሌባ፣ ለወንበዴ፣ ለኃላፊ፣ ለአግዳሚ ሁሉ የተመቸ፣ ለዘረፋ የተመቸ እንደሆነ ጸሎት ስናቋርጥ አጥር የሌለው ግቢ፣ በር ያልተዘጋለት ቤት እንሆናለን። ሰይጣን እንደፈለገ ከሰው ቤት ገብቶ ጸጋ ለመዝረፍ ይመቸዋል ማለት። ለዚህ ነው ብዙ ሰዎች እዩ ደጋግማችሁ ገዳም ሂዳችሁ በሰነበታችሁ ሰሞን፣ መንፈሳዊ ጉዞ ባደረጋችሁ ሰሞን፣ መንፈሳዊ ቦታዎች በሄዳችሁ ሰሞን ዓለም ላይ ሳላችሁ ትሰሩት የነበረ ኃጢአት ይቋረጣል። ከዚያ በኋላ ስትመጡ መልሶ ይይዛችኋል። ለምንድን ነው ካላችሁኝ፣ ጸሎት አቋርጠን ስለሚያገኙ ነው። ጸሎት መጀመሪያ የልማድ ኃጢአት ዋና መነሻው ጸሎት ማቋረጥ ነው። በራስ ምታት የዝሙት ሰይጣን በተለይ የሚመጣበት ራስ መምታት፣ እንቅልፍ እንቅልፍ ማለት፣ ቅንድብን ማክደድ፣ ማክበድ፣ ከራስ ፀጉር እስከ እግር ጥፍር ያለውን የአካል ክፍል በሙሉ በድንጋይ የተቀጠቀጠ እባብ እስኪመስል ድረስ ድካምን በመልቀቅ ጸሎትን ያስጠላል። ጸሎትን ካስጠላ በኋላ ጸሎቱን ያስቋርጠናል። ካስቋረጠን ረድኤተ እግዚአብሔር እኛ ጋር ስለሌለ የፈለገውን ኃጢአት ለማሰራት ይመቸዋል። ኃጢአተኛ ለመሆን የመቅሰፍት ሁሉ መጀመሪያ ምንድን ነው ካላችሁ፣ ጸሎት ማቋረጥ። የበረከት ማጣት ምንጭ ዋናው ጸሎት ማቋረጥ ነው። የጠብ መጀመሪያ ዋና ምንድን ነው? ጸሎት ማቋረጥ ነው። የባለትዳሮች ሁከት ከምንድን ነው የሚመጣው? ጸሎት ከማቋረጥ ነው። አትጸልዩ። ስለማይጸለይ ፍቅሩም ያረጃል፣ ትዳሩም አሮጌ ይሆናል፣ ቤቱም ይቀዘቅዛል፣ ውሃ ይሆናል። ሙቀት ሃይማኖት የለውም፣ ይጠላል። ባልየው ወጥቶ መግባትን ይጠላል። ሚስቲቱ የባሏን መምጣት ትጠላለች። ለምን? ጸሎት የተለየው ትዳር ስለሆነ ቀዝቃዛና የተጠላ የነገር እሾህ የወረሰው ይሆናል ማለት። በሕይወታችን ዘመን ሁሉ ከመከራም የምናመልጠው የያዝነው የሚበረክትልን ጸሎት ያላቋረጥን እንደሆነ የምንጸልየውን ማወቅ አለብን። እንግዲህ በሕግ የተፈቀደው ዳዊት አቡነ ዘበሰማያት ነው። መዝሙረ ዳዊት፣ አቡነ ዘበሰማያት። የክርስቲያኖች የመጀመሪያ የሕግ ጸሎታቸው ዳዊት፣ አቡነ ዘበሰማያት፣ ውዳሴ ማርያም፣ እነዚህ ናቸው። ከዚያ በኋላ ደግሞ በርታ ሲል ገድለ ቅዱሳን፣ ከቅዱሳን ገድል አንድ ይጨምራል። ሲበረታ ቅዳሴ ማርያም ይጨምራል። ሲበረታ ወንጌለ ዮሐንስ ይጨምራል። ከዚያ በኋላ ጎልጎታ፣ አርጋኖን እያለ ይጨምራል። አሁን ግን ማን እንደፈጠረው የማይታወቅ የጸሎት ጋጋታ ሞልቷል። አሁን መዝገበ ጸሎት የሚባል አለ። የሆነ ጥርቅም ማለት እንዳይከፋችሁ እሺ። ድሮ ባለ 53ቱ የሚባል ነበር፣ ኋላ ባለ 78ቱ፣ አሁን ደግሞ 90 ምናምን ሆኗል መሰለኝ።
መቶ ምናምን ለውዳሴ ከንቱ ምዕመናን በቀይ ቢጫ አረንጓዴ ማህደር ያደረጉትና ሳሳ ያለ ነጠላ አድርገው አዝለውት ጀለል ጀለል ይላሉ። አይ አንዱንም አያነቡት ማለት ነው። ከዚያ በኋላ መልክአ አርሴማ አይቀር፣ መልክአ ሚካኤል አይቀር፣ ውዳሴ አምላክ አይቀር፣ ሰይፈ ሚካኤል፣ ሰይፈ ሥላሴ አይቀር፣ ሰይፈ መለኮት አይቀር፣ ግግግግግግግ አንዱንም ከዚያ በኋላ አይጸለይም። መጀመሪያ በሕግ የታዘዘውን ጸልዩ። ከዛ ጸሎተ ባርቶስ ምንድን ነው ያለ? በሕግ የታዘዘውን 318ቱ ሊቃውንት በፍትሐ ነገሥት ያዘዙትን፣ ነቢያት ሐዋርያት ያዘዙትን መዝሙረ ዳዊት፣ ውዳሴ ማርያም፣ ዳዊት፣ ወንጌል ጸልዩ። አሁን ከዛሬ ጀምሮ ሁላችሁም ዳዊት ይኖራችኋል። እሺ እሺ በሉ እንጂ። አቤት። መዝሙረ ዳዊት የሌለው ክርስቲያን ክርስቲያን አይደለም። እዩት፣ ስርዓት ምን ያስተምርናል ካላችሁ ገድለ ቅዱሳን፣ ስርዓተ ቤተክርስቲያን። አሁን ይኸውላችሁ ተክሊል ሲፈጸም ዳዊትና ውዳሴ ማርያም ነው የሚደገሙ። ምንም አይደለም ሌላ ወንጌል አለቀ። እሺ ክርስትና ሲነሳ ዳዊት ውዳሴ ማርያም ነው የሚጸለየው፣ ወንጌል ነው የሚጸለየው። ሙታን ሲፈቱ ዳዊት ውዳሴ ማርያም ወንጌል ነው የሚጸለየው። ምን የትኛውም ስርዓተ ቤተክርስቲያን ካህናት ዲያቆናት ሲሾሙ ዳዊት ውዳሴ ማርያም፣ ጸሎተ ቡራኬ ሁሉ ዳዊት ውዳሴ ማርያም። ካህኑ ቅዳሴ ከመግባቱ በፊት ቅድመ ግባተ መንጦላዕት የሚባል ጸሎት አለ። ከመቅደስ ገብቶ ከመጸለዩ በፊት ወጥቶ ቅድስቱ ላይ ሆኖ መብራት ይዞ መስቀል ይዞ ህዝቡ ፊቱን ወደ ህዝቡ አዙሮ የሚጸልየው ጸሎት አለ። ዳዊት ነው፣ መዝሙረ ዳዊት ነው። በየትኛውም ጉዳይ የሚጸለየው ምንድን ነው ካላችሁ መዝሙረ ዳዊት ነው። በየትኛውም ነገር ውስጥ ማለት ነው። በቅዳሴ በኪዳን በሁሉ መቅደም ላይ 40 ቀን ሙሉ የድጓ መምህራን በአብይ ጾም በፍልሰታ በአጽዋማት ጊዜ ስብሐተ ነግህ የሚባል ቃለ እግዚአብሔር አለ። ዳዊት መዝሙረ ዳዊት ነው። በቃ ማለዳ በሙሉ 150ውን ዳዊት ሲያስተዛዝኑ ነው የሚያረፍዱ ማለት ነው። ዳዊት ነው የሚጸልየው ስብሐተ ነግህ። የቅዱስ ያሬድ ቃለ እግዚአብሔር ብዙ ነው። ምዕራፍ የሚባል መጽሐፍ አለ። እሱ ሙሉ ሙሉ ዳዊት ነው። እስመ በመዝሙረ ዳዊት ይዜምሩ ሰማያውያን ወምድራውያን። በቅዱስ ዳዊት መዝሙር የሰማይ መላእክት እንኳን ሳይቀሩ ይዘምራሉ። ያንን አስፍቶ የማናውቀው ጸሎት ነጋዴ እየሰበሰበ ያሳትማል መጸለይ። አሁን ደግሞ በየከተማው ይላል፣ ይሄ ሌሊት ለሚያንቀጣቅጣችሁ፣ ለሚያስፈራራችሁ፣ ሕፃናትን ሽንት ለሚያሸናባችሁ ጥሩን ፍቱን መድኃኒት ነው፣ እየያዛችሁ መጽሐፉን 20 20 ብር ነው ይላል። እውነት መስሏችሁ እናንተ ትገዛላችሁ። ዳዊታችሁን ድገሙ ዝም ብላችሁ። ዳዊት እንዲያው መዝሙረ ዳዊት ለ40 ቀን እንኳን ሳታቋርጡ፣ እንኳን ሁል ጊዜ 40 ቀን እንኳን ብትጸልዩ አጋንንት በእናንተ ዘውር ላይ። አንዲት ልጅ ነበረችና ምን አለች? ያው ስለማታውቋት ብዬ ነው የማስተምርበት። የሰው ገመና ስሟን ጠራው ነው ችግር የሚሆነው። እና እኔ መነኩሴ ነው የምሆን አለች። አይ እንደው ግድ የለሽም፣ እንደው ግድ የለሽም ብላ እምቢ አለች። እኔ መነኩሴ ነው የምሆን። ኋላ እንዲያው ዋልድባም ሄጃለሁ፣ ብዙ ገዳማት ሄጃለሁ። በረከታቸው ይድረሰን። የኔታ ጥበቡንም አማክሬያቸዋለሁ። አትመንኩሽ ነው ያሉኝ። ኦ ነገረኛ ነሽ መሰል። የኔታ ጥበቡ ያሉሽን እኔ ናዳ ምን አድርግ ብለሽ ነው እንግዲህ ከኩታራ የምትመጭ አልኳት። እስቲ እንደው የምትለውን ልስማህ ብዬ ነው አለች። አይ አይ አታግቢ አልኳት። ግድ የለም በፍጹም አለች። እንግዲያውስ 40 ቀን ዳዊት ደግመሽ ነይና ሳታቋርጭ ትመነኩሻለሽ አልኳት። አንድ ቀን እንዳታቋርጭ አልኳት። 40 ቀን ሳታቋርጥ ደገመች። በ41ኛው ቀን ስትመጣ እጮኛዋን ይዛ መጣች። ጎሽ ይሄ አይደለም እንዴ? ይሄ ነው እኮ ማለት ነው። እግዚአብሔር የሚያደርገው እንደዚህ ነው ማለት ነው። እጮኛዋን ይዛ መጣች። አግብተው ዛሬ እግዚአብሔር ይመስገን ጥሩ ልጆችን ወልደው ጥሩ ትዳር ይዘዋል ማለት ነው። ምን ልላችሁ ፈልጌ ነው፣ እኔ አይደለም ያደረኩት። እኔ ይሄን እየነገርኳችሁ ያለ የማንን ነው? የቅዱስ ዳዊትን መዝሙር እንዴት እንደሚጠቅም ነው የምነግራችሁ ማለት ነው። የሁሉንም ቅዱሳን በሙሉ ገድል ብታነቡት መዝሙረ ዳዊት ነበር የሚያነቡት። መዝሙረ ዳዊት፣ አቡነ ዘበሰማያት፣ ውዳሴ ማርያም፣ ቅዳሴ ማርያም፣ ይሄ ነው ጸሎት ማለት። አሁን ከዛሬ ጀምሮ የምትጸልዩዋቸውን ጸሎች ቁጭ አድርጓቸው። የሕጉን ያዙ፣ የሕጉን ያዙና ሌላ ትጨምራላችሁ። ስለዚህ የሕጉን ያዙና መዝሙረ ዳዊትና ውዳሴ ማርያም ላለማቋረጥ ለራሳችሁ ቃል ግቡ። ከዛሬ ጀምሮ ነገ ጧት ሁላችሁ መዝሙረ ዳዊት እንድትገዙ፣ መዝሙረ ዳዊት ሁላችሁ የሰንበት ትምህርት ቤቱም ሱቅ አለው አይደል? ዳዊት አለው አለ። እዚያ ግዙ፣ ከሌላችሁ አምጡ፣ ከሌላችሁ እናንተም ባህር ዳር ሄዳችሁ አምጡ። ሰሞኑን እስከሚቀጥለው ሳምንት መንፈሳዊ ፕሮጀክት ምዕመናን እየሰማችሁ ነው። መዝሙረ ዳዊት ገዝታችሁ ጸልዩ። እርግጠኛ ሆኜ ነው የምነግራችሁ፣ የፈለጋችሁትን ነገር ይመልስላችኋል መድኃኔዓለም። እምነቴን ነው እንጂ እንደ ቅዱሳን ጸጋ ኖሮኝ አይደለም እንደዚህ የምለው፣ እምነቴን ነው የምነግራችሁ። በሕግ የታዘዘውን ነገር አድርጉ። ሕግ የሚለው ይሄ ነው። አንዳንድ አባቶች ሰይፈ መለኮት ጥሩ ነው፣ አንዳንድ አባቶች ሰይፈ ሥላሴ ጥሩ ነው ብለዋል። አንዳንድ አባቶች የሚባል ነገር የለም። የመጽሐፍ መምህራን የተናገሩት ነው እውነት። እኔ ደግሞ እንግዲህ የመጽሐፍ መምህር ነኝ። ምን ሆናችኋል እናንተ? የቤተ ክርስቲያን የመጽሐፍ መምህር ነኝ። ለክታ ሰፍራት ብሉዩን አስተምር፣ ሐዲሱን አስተምር፣ ሊቃውንቱን አስተምር፣ መነኮሳቱን አስተምር ብላ መርቃ ሰጥታኛለች። ተምሬበታለሁ፣ እናገራለሁ። ስለዚህ ቤተ ክርስቲያን እነማን የሚናገሩትን እንመን ካላችሁ የመጽሐፍ መምህራን የሚናገሩትን፣ የመጽሐፍ መምህራን የሚናገሩትን አበው ያስተማሩንን፣ የኔ እኮ አይደለም ትምህርቱ፣ የሊቃውንት የነ ቅዱስ ቄርሎስ የነ ቅዱስ ዮሐንስ አፈወርቅ የአባቶቻችን የ318ቱ ሊቃውንት ትምህርት ነው። ስለዚህ ዳዊት፣ ውዳሴ ማርያም ጸልዩ። ከዚያ ደግሞ ከሆነላችሁ አርጋኖን ጨምሩ፣ ደግሞ በ21 በ21 ድገሙ። ግን ሁሉንም አንድ ጊዜ አትጀምሩት ነው የኔ ጥያቄ። መጀመሪያ የዕለት ዳዊትና የዕለት ውዳሴ ማርያም ድገሙ። አቅም ካላችሁ ደግሞ የሰባቱን በየዕለቱ አድርጉት። ከዛ በኋላ ደግሞ ሌሎችን አቡነ ዘበሰማያት ብዙ የሚደገም አለ፣ ልነግራችሁ ነው። እሱ እንዲህ እያደረጋችሁ ከጸለያችሁ እግዚአብሔር ከኛ ጋር ይሆናል። አምላከ ቅዱሳን ከሁላችን ጋር ይሁን እና ጸሎት ከዚህ ሁሉ ያድናል፣ እግዚአብሔር ጋር ያገናኛል፣ ሀብትን ረድኤትን ሁሉ ይጠብቃል። አንኳኩ ንገሩ፣ በሉ በሉ፣ አንኳኩ አንኳኩ አንኳኩ። ይኸው እናንተ አሁን አንኳኩ ምን አደርጋለሁ ብሏል እግዚአብሔር። እናንተ አታንኳኩ፣ ግልብጥ ብላችሁ ማለት አንኳኩ ማለት ጸልዩና የስጦታ በር ልክፈትላችሁ ብላችሁ የለም ባላንኳኳም ብላችሁ ተገንድሳችሁ እንደ ግንድ ታድራላችሁ። እግዚአብሔር በየት ጥያቄያችሁን ይመልሳል። አታንኳኩማ፣ አትጸልዩ። ዳዊት አንኳኩ፣ በአቡነ ዘበሰማያት ጠይቁኝ፣ በውዳሴ ማርያም ጸልዩኝ፣ አንኳኩና ልክፈትላችሁ። ማን ይስማ? ዝም ብሎ ወደ ጠንቋይ መሮጥ ከነሸህ ገሌ ሁሉ የሚሮጥ እኮ አለ እዚህ የሚሮጥ ማንኳኳት ሲያቅተው የእግዚአብሔር ደጅ የሚያንኳኳው ጠፍቶ አገር ለአገር ጠንቋይ ዐውደ የሐውሩ ረሲዓን ወበከመ ልዕልናከ ሠራዕኮሙ ለደቂቀ እጓለ እመሕያው ይላል ቅዱስ ዳዊት። የሰው ልጆችን አንተ በልዕልና በጌትነትህ በዚህ ይደሩ፣ በዚህ ይደሩ፣ በዚህ ተሰሩ፣ በዚህ ተጠቀሙ ብለህ ጾሙን፣ ጸሎቱን፣ ስርዓቱን ሰርተህላቸው ነበረ። ዐውደ የሐውሩ ረሲዓን፣ ዝንጉዎች የሰው ልጆች ግን ያንተን ስራ ትተው ሜዳ ለሜዳ ይዞራሉ። ውሃው የያዘ ያለ ከዚህ ማሰሯችን ተሸክመን የምንሮጥ ወደዚያ፣ ሀብት ያለ እዚህ እኛ የምንሮጥ በሌለበት፣ ሳር የሚለቀም እዚህ በጎች የሚኖሩ በበረሃ፣ ውሃ ያለ እዚህ በጎች የሚኖሩ በበረሃ፣ ወርቅ ያለ እዚህ እኛ የምንውል አፈር ላፈር። ይሄ ነው መዋያን አለማወቅ፣ የት እንደሚገኝ አለማወቅ። አሳው ያለ በዚህ እኛ መረባችን የምንጥል በግራ፣ አሳው የሚጠመድ እዚህ። ስለዚህ እውነት የምትጠቀሙበትን መንገድ እወቁት። የምትጸልዩ ከሆነ ሁሉንም ነገር ታሸንፋላችሁ። ድል እንድንነሳ እግዚአብሔር ይርዳን። እንደዚያ ከሆነ አሁን አንድ ነገር ልንገራችሁ። ሰይጣን የሚናገራችሁን ሹክ የሚላችሁን ነገር ልንገራችሁ። ለምሳሌ ሰይጣን ጸሎት የሚያቋርጥ ጸሎት ሰይጣን አንደኛ ምንድነው? ማስመሸት አንዱ ብልሃቱ ነው። ማስመሸት እስከ ማታ እስከ 5 ሰዓት ድረስ ጥሩ ጥሩ ፊልሞችን፣ ፕሮግራሞችን እያመጣ ጨዋታዎችን፣ ወጎችን፣ ስልኮችን እያስወራ ማታ በደንብ ያስመሻል። ያስመሻልና እዚያ በኋላ ሌሊት ልነሳ ሲሉ ወዴት? አንዱ ማስመሸት ነው። አንዱ ደግሞ ምን ማለት ጸሎትን እንደ ዕዳ መቁጠር ነው። እንግዲህ ስንቱን ነው የምደግመው ማለት ያ ሁሉ እንግዲህ የሚያልቅ ጸሎት እኮ አላደረስኩም ብሎ እንደ ዕዳ መቁጠር። እስኪ እንደ ውድ ቅጠር። አሁን ወጣቶች እናውቃችኋለን እኮ። አሁን ልታገቡ ስትሉ እጮኛ ሲኖራችሁ ከዚያች ልጅ ጋር ስትቀጣጠሩ እንዴት ብላችሁ ነው የምትሯሯጡት? አይደል? ይቅርታ ቀጠሮ አለብኝ ነው አይደል የምትሉት? ጸሎትን እንደዚያ የእግዚአብሔር የፍቅር ቀጠሮ አድርጉት። እግዚአብሔር አባታችሁ እንደሚጠብቃችሁ አስባችሁ የእሱ ቀጠሮ እንደሆናችሁ ነው ማለት እንደ ዕዳ አትቁጠሩት። እንደ ዕዳ ስለምንቆጥረው ነው። ሌላው ደግሞ ሐሳቤ እየተበታተነ ብጸልይ እግዚአብሔር አይሰማኝም ለሚለው ሰይጣን ይሰማል። ከ10ሩ የቅድስና ደረጃዎች አራተኛው ላይ ካልደረሰ ሐሳቡ ሳይበተን መጸለይ አይችልም። እኛ ደግሞ ገና መጀመሪያውን አልጀመርንም። ስለዚህ ሐሳብ ቢበተንብህ አትጨነቅ፣ አትደነቅ። ከዚያኛው ማዕረግ አልደረስክምና ከዚያ ማዕረግ ሳትደርስ ሐሳቤ ለምን ተበታተነብኝ ማለት ትዕቢት ነው። ዝም ብለህ ቢሰማህም ባይሰማህም ቢገባህም ባይገባህም ጸልይ። ጸሎቱ ለአንተ ባይሰማ ለሰይጣን ይሰማዋል፣ ይሸሻል። ለአንተ ባይሰማ እግዚአብሔር ይሰማል። ሌላው ሐሳባችሁ እንዳይበተን ብትችሉ ሁሉንም ሕዋሳቶቻችሁን በጸሎት ጊዜ አሳትፏቸው። በጸሎት ጊዜ ማሳተፍ ማለት እግር ይቁም፣ እግር ይቁም፣ እጅ መጽሐፍ ይሸከማል። አሁን አንድ ነገር ግን ማናሳትፈው በጣም ውድ የአካል ክፍል አለ። በጸሎት ጊዜ መስራት ያለበት ማን ነው? ጆሮ። እስኪ ጆሮ በሉ፣ በሉ እንጂ በሉ። ጆሮ፣ ጆሮ መሳተፍ አለበት በጸሎት ጊዜ። ምን ማድረግ አለበት? በጸሎት ጊዜ የሚሳተፈው እያለ የምንናገረውን በጆሮአችን ማዳመጥ፣ የምንናገረውን በጆሮአችን ማዳመጥ። ስንሰማው ከዚያ በኋላ በጆሮ የሚገባው ልብን ያስራል። ልብ ከእግዚአብሔር ጋር ይገናኛል። በአፍ የሚወጣው ወደ ጆሮ መግባት አለበት። በጆሮ የሚገባው ልብን ይቆጣጠራል። ልብ ሲቆጣጠር ሀሳብ መበተን ያቆማል ነው። ስለዚህ ጆሮአችንን ስለማናሳትፈው ነው በጸሎት ጊዜ ሀሳባችን የሚበተነው። ሌላው እምነት ስለሌለን ነው ሀሳባችን የሚበተነው። አሁን ብዙ ጊዜ እንደውም አንድ የፍርድ ቤት ሰራተኛ ምን ብሎኛል? ያልዘጋሁት ፋይል ሁሉ ትዝ የሚለኝ ለጸሎት ስቆም ነው። በቃ ትዝ ይለኛል። የጠፋ ዕቃ ሁሉ በጸሎት ጊዜ ነው ትዝ የሚላችሁ፣ የት እንዳለ ማለት ነው። ያልደወላችሁት ስልክ ሁሉ ትዝ ይላችኋል ማለት ነው። ኑሮ ያስጨንቀናል። ማታ ምንድን ነው የምሆነው? ነገ ምንድን ነው የምሆነው? ነገ ተጣልቶኛም ደግሞ ሆነው የት ሀገር ነው የምኖረው? ምን አይነት ቤት ውስጥ ነው የምኖረው? ይሄ ሁሉ ያስጨንቀናል። እሱ ስለ እናንተ ያስባልና የሚያስጨንቃችሁን ነገር ሁሉ በእግዚአብሔር ላይ ጣሉት ብሏል ቅዱስ ጴጥሮስ። ስለዚህ እግዚአብሔር ያውቃል ብላችሁ እኔ ስለ ዛሬ እንጂ ስለ ነገ የሚያገባኝ ነገር የለም፣ እግዚአብሔር ያውቃል፣ እኔ ድርሻዬን እሰራለሁ። አንድ እኔ ተወልጄ ባደግኩበት አካባቢ አንድ ገበሬ ነበረ። አልደረስኩበትም፣ ሰውየው ሕፃን ሆኜ አባቴ ነው ግን ሲያወጉ የሰማኋቸው ወላጅ አባቴ። እና ምን አሉ ይባላል እኒያ ገበሬ ሰውዬ፣ ዝናብ እስከ ሰኔ ግማሽ በላይ ቆይቶ ነበረ። እና ሲቆይ ሰውየው ዝም ብለው ዘር ይሰራል። ኧረ ተው እባክህን፣ ኧረ ተው አንተ ሰውዬ፣ ቢያንስ ቢያንስ እንኳን ዘሩ ለልጆች ቢበሉት ምን አለ ሲባል ምን ብለው መለሱ መሰላችሁ? እግዚአብሔር ዝራ እንጂ ውሃ ቅዳ አላለኝም ብለዋል። እስኪ በሉ እግዚአብሔር ዝራ እንጂ በሉ፣ ምን አላለኝም አሉ? ውሃ ቅዳ። እኒያ ሰውዬ ብቻ በዚያ ችግር ዘመን ጉድ የሆነ አዝመራ አገኙ ይባላል። በእውነት ማለት እኒያ ሰውዬ ብቻ ማለት ነው። እኛ ድርሻችን እንስራ። የማን ድርሻ ነው ሌላው? እግዚአብሔር ድርሻ ነው። ባልና ሚስት ተጋብተው የተፈጥሮ ግዳጃቸውን ይፈጽማሉ። ጽንስን አርግቶ አካል ማድረግ የማን ድርሻ ነው? የእግዚአብሔር ድርሻ ነው። የእግዚአብሔር ድርሻ ነው። ስለዚህ እናንተ ጸልዩ፣ ስራ ሳትፈቱ ስሩ፣ የአቅማችሁን ነገር ሰርታችሁ ብሉ። ቀሪውን ለነገ እግዚአብሔር ያስባል። ለነገ በመጨነቅ ዛሬን ማባከን የለባችሁም። ተማሪ እንዴት እንደሚያደርግ ታውቃላችሁ? ሰነፍ ተማሪ የአስኮላው ማለት ነው። የእኛ ቤት የለበትም። የእኛ ቤት የጠራ ነው። የአስኮላው ተማሪ ምን ያደርጋል? ተጋድሞ ይከርምና final ፈተና ነው የምትሉት፣ final exam የምትሉት የእናንተ ሲደርስ ምን ያደርጋል መሰላችሁ? ማጥናት ይጀምራል። ማጥናት ይጀምርና ደግሞ የአንድ ገጽ ግማሽ ያጠናና ገጹን ይቆጥረዋል። አንድ፣ ሁለት፣ ሶስት፣ አራት ይላል። ከሚቆጥር እኮ ሁለት ቢያጠና ይሻል ነበር አይደል? ይኸውላችሁ የሚያጠናበትን ጊዜ ገጽ በመቁጠር ያባክነዋል ማለት ነው። ይሄ ነው ሞኝነት ማለት ነው። ስላላጠናቸው ገጾች እየተጨነቀ የሚያጠናቸውን ገጾች ያባክናቸዋል ማለት ነው። ስለ ነገ በመጨነቅ ዛሬን እናባክናለን። ስለ ዛሬ በመጨነቅ አሁንን እናባክናለን። ሰው የሚባለው የዛሬንና የነገን ውሎ ለእግዚአብሔር ሰጥቶ አሁንን በአግባቡ የሚጠቀም ሰው ነው። እግዚአብሔር አሁን ሰርተን እንድናልፍ እግዚአብሔር ይርዳን።
ስትጨነቁ ሀሳባችሁ ይበተናል። ግን ቢበተንም ጸሎታችሁን ግድ የላችሁም አታቋርጡ። ሌላው ደግሞ ሰይጣን ምን ይላል? አንተ ኃጢአተኛ ነህና እግዚአብሔር አይሰማህም ሊላችሁ ይችላል። ኃጢአተኛ ስለሆንክ እግዚአብሔር አይሰማህም፣ ግን ይሰማል። እስኪ አንድ ጥያቄ ልጠይቃችሁ። እናት ሕፃን ልጇ ጭቃ ሲያቦካ በጣም ፊት ታቅፋው ሄደች፣ ታቅፋው የምትኖረው ልጅ መዳህ እምቢ ብሎት ብዙ ጊዜ ቢቆይ ለመዳህ በቅቶ ጭቃ አብክቶ ቢመጣ ምን ታደርገዋለች? ወይም ስኳር ቢደፋ ለዚህ በቃልኝ እሰይ ልጅ ብላ ትሰማዋለች። ችግር እኮ ነው የፈጠረው ልጁ አይደለም፣ ዕቃ ደፍቷል፣ ግን ለመድፋትም መብቃት ብላ ትሰማዋለች፣ ትስመዋለች። ከዚያ በኋላ አይምሮ ካወቀ በኋላ ሲያጠፋ ነው የሚገረፈው። እስከዚያ ድረስ ግን ጭቃ ተቀብቶ ቢመጣ ጎሽ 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 ተብሎ ይታጠባል ማለት ነው። እኛ ምንም አይነት ኃጢአት ይዘን መጥተን ብንጸልይ እግዚአብሔር ቸር ነው፣ ደስ ይለዋል። ነገ ከዚያ እናቲቱ እንዲያ የምትለው እንደምታጥበው ስለምታውቅ ነው። እግዚአብሔር እንደሚያነጻን ያውቃል። ከጸለይን እንደምንድን ያውቃል። ከጀመርን እንደሚያስጨርሰን ያውቃል። ሰይጣን ደግሞ ከጀመርን እንደምንጨርስ ስለሚያውቅ ነው። እንደው ሊቃውንት ምን ይላሉ? በዓለም ላይ ዋና ፈሪ ሰይጣን ነው ይላሉ። ታውቃላችሁ? ይሄ ዋና ፈሪው ማለት ነው። ታውቃላችሁ? ሰይጣን በጣም የመጨረሻ ፈሪ ነው። እኔ ፍርሃቱ የሚደንቀኝ ምንድን ነው? እኛን አለመናቁ አይገርማችሁ? አሁን እኔን አለመናቁ። አሁን እኔ ራሴ 3 ቀን እንደው ሳላቋርጥ ጥሩ ጸሎት ብጸልይ እባብ ይመስልና ይመጣል፣ አይጥ ይሆንና ይመጣል። ኋላ ደግሞ እኔ በጸሎት ላሸንፈው ቆይ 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 እና ደግሞ ጀማሪ ክርስቲያን ለጳጳስ ይበልጣል አይደል? አቃጥላለሁ በጸሎት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። አቃጠልኩት ወይ ማለት ነው። አያችሁ እስቲ ተቃጥሎ እንደሆነ እባቡ ብን አድርጌ ሰድጄ የሆነ ብለን ማለት ነው እኮ ነው የጀማሪ ጸሎት ማለት ነው። አያችሁ አንድ የቤተ ክርስቲያን አባት ሲናገር ስለዚህ ጉዳይ ምን ይላል? እግዚአብሔርን እያሰብክ በመጸለይ እንጂ ሰይጣንን እያሰብክ በመጸለይ ሰይጣንን ልታሸንፈው አትችልም ይላል። እግዚአብሔርን እያሰብክ ስትጸልይ ግን እባብ ሆኖ ሊመጣ ይችላል። ጊንጥ ሆኖ ሊመጣ። ለምንድን ነው እንደዚያ ብሎ የሚመጣ? እንደዚያ ብሎ የሚመጣው ይሄ ሰውዬ ዛሬ 3 ቀን በተከታታይ መጸለይ ከጀመረ 30 ዓመት ሊጸልይ ይችላል። ስለዚህ ሳይደርቅ በእርጥቡ ሳይርቅ በቅርቡ አሁን ማስቆም አለብኝ ብሎ እኮ ነው። ለማስፈራራት ማለት ነው። በጣም ፈሪ ነው። ኧረ እነዚህ ይሄ ሰውዬ ነገ አደጋ ይሆናል ብሎ ፈርቶ አሁን እንጂ አሁን እንጦንስን በፈተነበት እኔን መፈተኑ ያስቃል እኮ ምን አይነት ደካማ እንደሆነ ወራዳ በእውነቱ ማለት ነው። እንዲህ አሁን እኮ ወታደር አሁን ጀግና ወታደር እኮ ሕፃናት አንተ ወታደር ሌባ ሌባ ቢሉት አይተኩስም፣ ይተኩሳል። ስቆባቸው ነው የሚሄደው። ጀግና የሚተኩስ ለጀግና ነው። ሰይጣን ግን ወራዳ ስለሆነ ወደኛ ሁሉ ይተኩሳል። ጀግኖቹማ እንግዲህ እነ እንጦንስ እነ መቃርስ ግንባር ግንባሩን ብለው ይጥሉታል። እኛንም የማይንቅ ሰይጣን ፈሪ ነው። ፈሪ ስለሆነ ነው እንጂ የሚያስጨንቃችሁ ስለማይዘለቅ አይደለም። አንድ ቀን ቅዱስ እንጦንስ ሲጸልይ አጋንንት በሙሉ ምን ይመጣሉ? እባብ፣ ዘንዶ፣ አንበሳ፣ ጅብ፣ አጋግራ፣ አርጃኖን፣ ነምር፣ አይጥ፣ ጓጉንቸር፣ ዝንብ፣ የውሻ ተር፣ በዓለም ያለ ዝሆን ምናምን ሁሉ መስለው ተሰብስበው መጡበት። አውቆ እኮ ነው፣ አውሬ አይደለም፣ መስሎ ማለት ነው። ኋላ ቅዱስ እንጦንስ ምን አላቸው? ይሄ የሚያመለክተው በጣም አቅመቢስ እንደሆናችሁ ነው አላቸው። ምክንያቱም ጉልበት ቢኖራችሁ ኑሮ ለእኔ ለእንጦንስ የሚበቃው ጅቡ ብቻ ይበቃኝ ነበረ። አቅም ስለሌላችሁ ግን ብዙ ሆናችሁ መጣችሁ አላቸው። እንዲህ ሲሳለቅባቸው ብን ብለው ጠፉ። በእውነቱ ማለት ነው። የቅዱስ እንጦንስ አምላክ እኛን የሚፈትኑትን አጋንንት ሁሉ ያብንንልን በእውነቱ ማለት ነው። ሁላችንም ምን ማድረግ አለብን ካላችሁ በጸሎት ብዙ ብርቱ መሆን አለብን። ቢያሰለችን ቢደክመን ጸሎትን በጣም በአጭር ጊዜ የሰው ልጅ ከወጣ የማይመለስባቸው የቅድስና ስራዎች አሉ። ከተውናቸው ቶሎ ለመመለስ የሚያስቸግሩ አንደኛው ጸሎት ማቋረጥ ነው። ሁለተኛው ቤተክርስቲያን መምጣት ነው። ሶስተኛው ሌሊት መትጋት ነው። እነዚህ ነገሮች አንድ ሰው እንኳን በዓለም የሚኖር ምዕመን መነኩሴ እንኳን 40 ዓመት ሲጸልይ የኖረ እንኳን ቢሆን ካቋረጣቸው ለመመለስ ከባድ ናቸው። አሁን ሌሊት ስትተጉ ኑራችሁ ከዚያ በኋላ 2 ቀን ካቋረጣችሁ መልሳችሁ ሌሊት ለመነሳት ከባድ ነው። ቤተ ክርስቲያን በተከታታይ የምትመጡ ከሆነ 3 ቀን ከቀራችሁ ለመመለስ ይቸግራል። ጸሎት ካቋረጣችሁ በኋላ መልሳችሁ ጸሎተኛ ለመሆን ችግር ነው። የያዙትን ይዞ መዝለቅ ትልቅነት ነው። እግዚአብሔር በጸሎት እንድንጸና ይርዳን።
እሺ፣ አሁን እንዴት እንጸልያለን የሚለውን ጌታችን ኢየሱስ ክርስቶስ ያስተማረንን እንቀጥል። ወሶበሂ ትጼልዩ ኢትኩኑ ከመ መደልዋን፣ ስትጸልዩ እንደ ግብዞች አትሁኑ ይላል። ስትጸልዩ እንደ ግብዞች አትሁኑ። ግብዝነት ማለት በጣም ብዙ ትርጉም ያለው ነው። ሌላ ጊዜ ራሱን ችሎ እንደምትማሩ ታምናለሁ። ግን ባጭሩ ግብዝነት ማለት ተመጻዳቂ፣ አስመሳይ፣ የከንፈር አምልኮ ያለው፣ የከንፈር አምልኮ ያለው፣ የልብ የሌለው፣ ሰው የሚንቅ፣ የሚታበይ፣ ጽድቁን የሚቆጥርና አፋዊ ቅድስና ያለው ውስጣዊ የሌለው የሚመጻደቅ ሰው ምን ይባላል? ግብዝ ይባላል። ግብዝ። ግን የግብዞች ጸሎት የሚባለው ምንድን ነው ካላችሁ፣ የግብዞች ጸሎት ምን ያህል እስመ እሙንቱ ያፈቅሩ ውስተ መኳንንት ወውስተ መአዝን ቀዊመ። እነዚህ በአደባባይ ቁመው የሚጸልዩ ናቸው። በየአደባባዩ በየመንገዱ ቁመው የሚጸልዩ ናቸው። አሁን አንዳንድ ነዳያንን አይታችሁ ታውቃላችሁ? ሰላም ለዝክረ ስምከ እስመ መሐላ ዘኢይሔሱ፣ ስለ መድኃኔዓለም፣ ስለ መድኃኔዓለም እስመ መሐላ ዘኢይሔሱ ይልና ስለ መድኃኔዓለም፣ ስለ ኢየሱስ ክርስቶስ ለዳዊት ባሕርየ ከርሡ ስለ መድኃኔዓለም አክሊለ ስምከ እንዘ ይትቄጸል በርእሱ ስለ መድኃኔዓለም ይላል። አሁን ያን ጸሎት ማለት ለምን አስፈለገ ነው? ጀግንነቱ ካለ ሌሊት መጸለይ ነው። የሆነች ነገር ያነጥፍና ስለ እመቤታችን፣ ስለ ቅዱስ ሚካኤል፣ ሰላም ለልብከ መዝገበ ርኅራኄ ወየዋሃት መብቀል ግራት፣ ስለ ቅዱስ ሚካኤል፣ ስለ ቅዱስ ሚካኤል ይላል። ሰው ጸሎተኛ ነው ብሎ አስቦ እንዲሰጥ ይሄ ግብዝ ነው። ከለመነ ድሃ ነኝ ብሎ ይለምን። እዚያ በጸሎት ማመካኘት ምንድን ነው? አደባባይ ላይ ሆኖ መጸለይ። እና አንዳንድ ደግሞ ዲያቆንም ቄስም እኔንም እንደዚያ ስንጸልይ ደግሞ አቡነ ዘበሰማያት ይትቀደስ ማለት ነው። ሰው እንዲሰማልን ማድረግ ማለት፣ ሰው እንዲሰማልን መፈለግ፣ ጸሎተኛ መሆናችንን ማለት፣ ጸሎተኛ መሆናችንን ሰው እንዲያውቅልን ማድረግ፣ እንደምንጸልይ ማሳወቅ። ሌሊት ሌሊት ከምዕመናን ቤት ሄደን በእንግድነት ስናድር ጸሎተኛ መሆናችን እንዲያውቁ ፍካሬ ጻድቃን ወዘኃጥአን መዝሙር ዘዳዊት ሃሌሉያ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢነበረ ውስተ መንበረ መሰል ወዘሕጎ ያነብብ መዓልተ ወሌሊተ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ እያለ የሚጸልይ ማለት ነው። ጸሎተኛ ነኝ፣ ጸሎተኛ ነኝ ብሎ መመጻደቅ ማለት ነው። መመጻደቅ፣ ጸሎተኛ መሆናቸውን እንዲታወቅላቸው የሚፈልጉ ሰዎች ግብዞች ይባላሉ። እነዚህ ማለት ነው። አሁን ግሸን ስትሄዱ ታውቃላችሁ። በጣም ትልቅ ድርሳነ ሚካኤል በጣም ትልቅ ይዝና እንደዚህ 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 በጣም ትልቅ ትልቅ የሚያህል ድንች ድንች የሚያህል መቁጠሪያ በዚህ አድርጎ ባይታዊ ቅዱስነታቸው ያንን ወንድ ከሆነ እንግዲህ በቀሚሱ ስራ ያደረገው እስቲ እንዲያች አድርጎ ይተኛ ጀግና ከሆነ። አሬ ምዕመናን እኮ አይደለም ጽነት የሚያባት አልቀው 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 ብሩን ጣብ ጉዳዩ ብር እኮ ነው። ብር ላይ ነው ያለው። የውሸት እንደዚህ የተመጻደቁብን ማለት ነው። አንድ ጊዜ ትዝ ይለኛል፣ ግሸን አንድ ባይታዊ ሰውዬ እንደዚህ ይደበድባል። ትልቅ መቁጠሪያ አድርጎና ይጸልያል እያለ ሰው ሁሉ ብር ይጥላል። ኋላ ይሰብካል ደግሞ እና ሲሰብክ እኔም እንደው እንደዚህ ካባም አላደረኩም፣ ጎተት ያለ ፎጣ ለብሼ ዝም ብዬ ሄድኩኝ። ኋላ ዝም እስቲ የሚለው ምንድን ነው የሰውዬ ብዬ ተሰብስቦ የሚሰማው ሕዝብ እጄ ይኸውላችሁ አገሪቱን የሚያጠፋት ያልተማሩ እንደዚህ ያሉ መነኩሴ ናቸው ይላል። እኔ የዚያን ጊዜ የብሉይ ኪዳንና የአዲስ ኪዳን ተምሬያለሁ በእውነቱ ማለት ነው። እንደዚህ ያሉ መነኩሴ ናቸው አገሪቱን የሚያጠፏት ይላል። ዝም እና ወደ ትምህርታችን እንሄዳለን። ቅዱስ ገብርኤል ያበሰራት፣ ቅዱስ ገብርኤል የተገለጠላት ቅድስት ሴት ማናት? እስቲ አንተ መነኩሴ ተናገር አለ። አጋር አልኩት። ይሄን አያውቀውም እሱ፣ እመቤታችንን ብቻ ነው የሚያውቀው ማለት ነው። ግን ምክንያቱም ብሉይ ኪዳን ያልተማረ ሰው ይሄን ሊያውቅ አይችልም። ኦሪት ዘፍጥረት ላይ ነው ያለና የአብርሃም ገረድ ተሰዳ ስትሄድ ምን አድርጎ ነበረ? መልአኩ ቅዱስ ገብርኤል ተገልጦ ልጇ በውሃ ጥም ሊሞት ሲል ውሃ አሳይቷታል። ያ መልአክ ቅዱስ ገብርኤል ነው የሚለውን ትርጓሜ የተማረ ሰው ብቻ ነው የሚያውቀው። ቅዱስ ገብርኤል ነውና ውሃው ክርስቶስ ነው። ቅዱስ ገብርኤል ደግሞ የሕይወት ውሃ ክርስቶስን አብስሯል ተብሎ ትርጓሜውን የሚያውቅ የተማረ ሰው ነው። ሰውየው ጥሬቱ መጽሐፍ ቅዱስ አጋር እሺ ብሎ መንፈሰ እግዚአብሔር አልፈቀደም፣ ወደዚያ አንሂድ ብሎ ሲሄድ ትዝ ይለኛል እላችኋለሁ። እውነት ማለት ነው። እና ይህ ሁሉ የምነግራችሁ ምንድን ነው ካላችሁ አስመሳይነት ምድርን ቆርጥሞ እየበላት ነው። በእውነቱ አስመሳይነት የሌለንን ጽድቅ ጻድቅ በማስመሰል ከሌለን የለንም። ባለን ነገር ህዝቡ ደግ ነው። የኢትዮጵያ ህዝብ እኮ ደግ ነው። የኢትዮጵያ ህዝብ በተለይ የአዲስ አበባው ደግ ነው። የአዲስ አበባው ደግ ነው። እናንተ እንኳን መናድ ናችሁ። ለምን መሰላችሁ? አሁን የአዲስ አበባው ምዕመን ይመስለኛል ንስሐ አባቱ አብሮት ቢራ ጠጥቶ ሰክሮ በበነገው ንስሐ ልጅ ብሎ ሰክሬ ብሎ ይናዘዛል። አይደንቃችሁም? ይሄ ደግነት እኮ ነው። የዚህ አካባቢ ሰው ግን ቄሱ እየሰከረ እዚህ መንጋ ሰካራም እኛ ሊመክር ደግሞ አርፈህ ተቀመጥ አትሉም ትላላችሁ። አሁን እኔን ማታ ቢራ ስጠጣ ብታገኝ በድንጋይ አትወግሩኝም? በድንጋይ ነው የምትወግሩኝ። በእውነቱ እኔም አልጠጣ፣ በእውነቱ የማልጠጣ ግን እናንተን ፈርቻ አይደለም። መጠጣትም ኃጢአት የለውም። ኃጢአት ማብዛት መስከር ነው እንጂ ቢጠጡ ነው። እግዚአብሔር የፈጠረው ፍጥረት ሁሉ ቅዱስ ነው። መስከር ነው ኃጢአት እንጂ አንድ ሁለት ቢጠጡ ካህናትም ችግር የለባቸው። መስከር ግን ነውር ነው በእውነቱ ማለት መስከር ነውር ነው። እና እናንተም አታስክሩ፣ ካህናትን አፈር ሰውን እያላችሁ አታስክሩ። ሁለት ሶስት ጠጥተው በቃ ሲሉ እሺ ነው ማለት በቀር በሞት እያላችሁ እያሰከራችሁ መስቀላቸው ሁሉ ጠላ ጠላ እንዲል ማድረግ የለባችሁ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ አሁን እኔ የምነግራችሁ ግን ይኸው ተመጻዳቂ የሚባለው ይሄ ነው ማለት ነው። የሚመጻደቅ ጸሎተኛ ጸሎተኛ መምሰል የሚፈልግ በአደባባይ። እኔ በአጋጣሚ እንዲሁ ለአንድ ጊዜ ስንት ቀን አወራኋት ኢየሩሳሌም አንድ ቀን ሄጄ በቃ ዝሜ ዘመኔ ለፍልፌ ልሞት ነው። አንድ ቀን አንድ ሰው እያሉ አይኑ ዕውር ነበር አሉ እና አይኑ ዕውር ሆኖ አንድ ቀን በራለት። አንድ ቀን በርቶለት ወዲያው ተገልጦ ጥንቸል አየና አይኑ ጠፋ። ከዚያ በኋላ እንዲህ ያለው ነገር ሲያምር ሲባል እንደ ጥንቸሊቱ ነው ይላል። አንድ በቃ ስራው ሁሉ እንደዚህ ያለው እና እኔም ኢየሩሳሌም አንድ ቀን ሄጄ መከራዬን ስንት ቀን ተናገርኳት እና ኢየሩሳሌም ሄጄ ፈሪሳውያን ሲጸልዩ አይቻለሁ። በእውነት አስፋልት ላይ ቆመው ይጸልያሉ። አስፋልቱ ላይ ማለት እዚያ ላይ መጸለይ ነውር ነው። እንደነዚህ አይነት ግብዞችን አትሁኑ። ጸሎተኛ ለመምሰል አትጸልዩ። እግዚአብሔር ለሚያያችሁ ሁናችሁ ጸልዩ። ቤተክርስቲያንም ሲጸለይ ሶስት የጸሎት ሶስት ቦታዎች አላት ቤተክርስቲያን። መካነ ጸሎት፣ መካነ ተግሳጽ፣ መካነ ምጽዋት ይባላሉ። መካነ ጸሎት የሚባለው አንደኛ አጸዱ ነው፣ ይሄ ዛፉ ማለት ነው። ሁለተኛ ደግሞ ከቅድስቱ ጀምሮ እስከ ቅኔ ማህሌቱ ያለው ነው፣ እስከ መቅደሱ ያለው መካነ ጸሎት ይባላል። መካነ ተግሳጽ የሚባለው ይሄ አውደ ምሕረቱ ትምህርት የሚሰጥበት ነው። መካነ ምጽዋት የሚባለው ጸሪቀ መበለት ውጭ ላይ የሚበላበት ቤት የት ነው? እዚህ ውጭ ነው አይደል? በጣም ጥሩ ነው። ይሄ ጥሩ ነው። እዚህ ጥሩ ተስተካክሏል ማለት ውጭ ላይ አሁን የሰንበት ጸሪቅ የምትቀምሱበት እሱ መካነ ምጽዋት ይባላል። የማይጸለይባቸው ቦታዎች የሚባሉት እነዚህ ናቸው። ምንና መካነ ተግሳጽ ላይ መጸለይ ግብዝነት ነው። ስብከት እየተሰበከ እንደዚህ አድርጎ መጸለይ እዚህ ማለት ቆሞ ይሄ ግብዝነት ይባላል። ምክንያቱም ይሄ መካነ ተግሳጽ ነው። ከዚያ ላይ ደግሞ ዝክር ከሚዘከርበት ደግሞ እንዲህ አድርጎ መጸለይ ደግሞ ይሄም ግብዝነት ነው። ስለዚህ መጸለይ የሚባለው የት ነው? ከሚገባው ቦታ ጸልይ፣ የማይገባው ቦታ አትጸልይ። በማይጸልይ ሰው ደግሞ አትመጻደቅ። በማይጸልይ ሰው ላይ እኛ ስንጸልይ ሳምንት መጸለይ ከመጀመራችን በማይጸልይ ሰው ላይ መመጻደቅ እንጀምራለን። ስለዚህ በዚያም አትመጻደቅ። ጸሎታችንም ይጠብቀናል ማለትም ግብዝነት ነው። እግዚአብሔር እኛ የምንጸልየው እግዚአብሔርን ስለምንወድ ከእግዚአብሔር ጋር ለመነጋገር ከእግዚአብሔር ጋር ለመወዳጀት እንጂ የምንጸልየው የእኛ ጸሎት እኛን ስለሚጠብቀን አይደለም። እንደዚያ ብለን ካሰብን ጸሎት ባቋረጥን ጊዜ ሰይጣን ይመታናል። ምክንያቱም መጀመሪያም ስንጸልይ የነበረው ጸሎቴ ይጠብቀኛል እያልን ስለነበር፣ እግዚአብሔር ይጠብቀኛል ካልን ግን አሞን ብናቋርጥ እንኳን ሰይጣን በእኛ ላይ ርስት የለውም። እግዚአብሔር ይጠብቀኛል ብለናልና በራሳችን ጸሎት እንጠበቅበታለን ማለት ይሄ ነው። አንዳንዱ ሰው አለ እዚህ መዝሙር እንትኑን መዝሙረ ዳዊት ይሄንን አድርገህ እንትኑን ቆርጠህ ያንን ዘፍዝፈህ ይሄን ሰባት ላይ ቆንጥረህ በዚያ ደግመህ ዳዊቱን ሶስት እንትን ጊዜ ደግመህ ወደ ምስራቅ ዙረህ ቅዳሴ ላይ እንደዚህ አድርገህ ብትጠጣው ፍቱን ውእቱ ይላል። እንደዚህ ያደረግከው እንደሆነ ይሄ በጣም የተፈተነ ነው ይላል ማለት ነው። ይሄ መዝሙር ይሄን ያህል ለዚህ ጥሩ ነው፣ ውዳሴ ማርያም ይሄ መልክአ ኢየሱስ ይሄ ለእንትን ጥሩ ነው ይላል። ደግሞ ይሄ እግዚአብሔርን ጥበቃ ትቶ የአንተ ጸሎት ሊጠብቅህ ፈጽሞ አይደለም። የሚጠብቀን ማነው? በቸርነቱ ነው።
ቅዳሴውን ጸልየን ያን ሁሉ ቅዳሴ አስቀድሰን አስቀድሰን ቀድሰን ስንጨርስ ምንድን ነው? በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። እኛ ቅዳሴውን ቀድሰናል እንዳዘዝከን፣ ግን እኛ ባቀረብነው ጸሎት እንጠበቃለን አንልም፣ በቸርነትህ ነው። እኛ ባወቅን ጸለይን ተዘጋጀን ብለናል። ግን አንተ የምታውቀው ብዙ ነውና ሥጋ ወደሙን የምንቀበል በቸርነትህ ነው ብለን ነው የምንቀበለው ማለት ነው። ጸሎትን ማቋረጥ የለብንም ወደ ፈተና እንዳንገባ። ግን ወደ ፈተና ያልገባን ግን ስለ ጸለይን እንደሆነ ማወቅ የለብንም። የሚጠብቀን እግዚአብሔር በቸርነቱ ስለሆነ እንጂ። ይሄን ነው ስለ ጸሎት ማወቅ የሚጠበቅብን ብዙ። ሌላው ጸሎታችን ለምን አይመለስም የሚል ጥያቄ ይጠይቃል ሰይጣን ብያቸዋለሁ ቅድም። ጸሎትን ለምን የማይመልስልን ሲባል ሶስት ነገሮችን ብቻ አጭር ነገር ልንገራችሁ። እግዚአብሔር ለምንድን ነው ጸልየን ጸሎታችን የማይመልስልን? አንደኛው የማይመልስልን ምክንያት ጸሎቱ የማይጠቅመን ከሆነ ነው። ጸሎቱ የማይጠቅመን ከሆነ እግዚአብሔር ጥያቄውን አይመልስም ነው። ለምሳሌ አንድ ነገር ልንገራችሁ። ሕፃን ልጅ እናቱ እንጀራ እየጋገረች እያለ ክፉና በጎ ያለየ ልጅ እናቱ እሳት እንድትሰጠው ይለምናታል። መስጠት አለባት የለባትም? አቤት። ልጁ ግን በልጁ አይምሮ ግን መለመኑ ትክክል ነው አይደለም? በልጁ አይምሮ ትክክል ነው አይደል? ምክንያቱም በምናውቀው አለ ሳትሰጠው ስትቀር ያለቅሳል። የሚጠቅመውን የምታውቅ ግን እናቱ ናት። ቅዱስ ያሬድ እንደተናገረ እግዚአብሔር አባታችንም እናታችን ነው። አንተ አቡነ ወአንተ እምነ እንዳለ እግዚአብሔር አባት ነው፣ እግዚአብሔር እናት ነው። የሚያስብልን እሱ ነው። እሱ ስለሚያስብልን የለመነውን ሁሉ አይሰጠንም። ለምን? እንደማይጠቅመን ያውቃልና። እንደማይጠቅመን ያውቃልና። አንዱ ይሄ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ጥያቄያችንን ያልመለሰልን ስላልወደደን፣ ኃጢአተኛ ስላልሆን፣ ጸሎታችን ትክክል ስላልሆነ ሳይሆን የማይጠቅመንን ስለለመን ይሆናል። ሁለተኛው ደግሞ ተላጽቆተ ስኢል ይባላል። እስኪ በሉ፣ ምን አላችሁ? ተላጽቆተ ስኢል ማለት በጸሎት አንድ መሆን ወይም በጸሎት መዋሃድ ነው። ለምሳሌ ይሄ ማለት ምን ማለት ይመስላችኋል? ይህን ሊቃውንት ሲተረጉሙት እግዚአብሔር ጸሎት ለሰዎች የጸለዩትን ጸሎት በአንድ ጊዜ የማይመልሰው ተላጽቆተ ስኢል እስከሚያስደርሳቸው ድረስ ነው ይላል። ማለት ምን ማለት ነው? ውሻ ታውቃላችሁ? ውሻ ስጋ ያያል። ስጋ ሲያይ ስጋውን ከወረወርንለት ካልጨረሰ አይመጣም። ዝም ካልነው ግን ይመላለሳል። ካልሰጠነው ይመላለሳል። ከወረወርንለት ግን በቃ ካላለቀበት አይመጣም። ሰው እንደ ውሻ እንዳይሆን አንድ ጥያቄ ይጠይቃል፣ እግዚአብሔር ይመልስለታል። ከዚያ በኋላ ካልቸገረው ተመልሶ ቤተክርስቲያን አይመጣም። አንድ ጥያቄ ይጠይቃል፣ አሁንም ያን ይመልስለታል። ካልቸገረው አይመጣም። ስለዚህ ጥያቄው ሳይመለስ በቆየ ቁጥር እንዲመልስልኝ እያለ እግዚአብሔርን ለመዘብዘብ ቤተ ክርስቲያን ሲመላለስ በዚያው የቤተ ክርስቲያን ሰው ሆኖ እንዲቀር ማለት ነው። ከቤቱ እንዳንወጣበት ጥያቄያችን ያዘገየዋል። እግዚአብሔር የትኛውን ነገር መቼ ቢያደርገው አሳምሮ እሱ ያውቅበታል። ከእሱ ጋር እንድንጣበቅ ከእሱ እንዳንለይ ጥያቄውን ያዘገያል። ሶስተኛ ደግሞ በጸለይነው ጸሎት የማናውቀው መከራ ተመልሶልናል። አስደናቂ ይሄ ነው። አታው እግዚአብሔር ሁልጊዜ ለእኛ እያሳወቀ የሚሰራ ይመስላችኋል? ስንት ሰዎች ሊገሉን ተዘጋጅተው ለእኛ ሳይነግሩን ከንቱ አድርጎ ልቡናቸውን ምክራቸውን ሽሮ እንዳስቀረ የሚያውቅ እሱ ብቻ ነው። ስንት ሰዎች ሊያጠፉን ሊከሱን ተዘጋጅተው እንደገና ደግሞ አይ እንደው ልተወው መሰል ብለው እንዲቀሩ ልቡናቸውን አራርቶ ለእኛ ሳያሳውቁን ያስቀረው ምክር ብዙ አለ እግዚአብሔር። ያንን ጥያቄ እኛ በጠበቅነው ስንፈልግ እግዚአብሔር ያልጠበቅናቸውን ብዙ መዓቶች በጸሎት አስቀርቶልናል። የማንኛውም ሰው ጸሎት ጥያቄ ሳይመልስ ቀርቶ አያውቅም። ይህን አውቀን ከጸለይን ጸሎታችን መልስ ያገኛል። ስትጸልዩ እንደ ግብዞች አትሁኑ። እስኪ በሉ። አቤት። ስትጸልዩ እንደ ግብዞች። አሁን እኮ አድርጎ የሚፈርደው ሰው የመድኃኒዓለም ያለ ጻድቃኔ ሳምንት ዶ ከተቀመጠ፣ ደብረ ሊባኖስ 2 ሳምንት ዶ ከተቀመጠ ንግግሩ ሁሉ የምጽድቅ ተመስገን ሥላሴ የተመሰገኑ ይሁኑ እንደ ባይታዊ ማለት መመጻደቅ የሌለህን ጽድቅ ማለት ነው። ውስጡ እኮ ሌባ ነው ታውቀዋለህ። ምን ያመጻድቃል?
ሳምንት ውዳሴ ማርያም ደገምኩ ብሎ ሰው ትዕቢቱ ኩራቱ ተመስገን። አሁን እንዲሁ እኮ ካህናቱ፣ ዲያቆናቱ፣ መነኮሳቱ፣ ጳጳሳቱ ሁሉ እኮ ሌባ እየሆነ ነው ይላል። አንተ ነህ እንጂ ደጉ። እንዲሁ እኮ አይደረስ እኮ ነው እንዲሁ ማምላክ ምን እንደ ይሄንን ምጽድቅ ነው ማቆም ያለብን። ይሄንን ምጽድቅ ቅድመ አውፅእ ሠርዌ እምዓይንከ፣ አንተ ግብዝ አስቀድመህ ምሰሶውን ከዓይንህ አውጣ። ከሰው ዓይን ያለውን ጉድፍ ከምትመለከት ከራስህ ዓይን ያለውን ምሰሶ አውጣ። ጸሎተኛ በመሆናችን መመጻደቅ፣ በቁርጡ ከጳጳሱ እኔ አልሻልም፣ ከፓትርያርኩ እኔ አልሻልም፣ ከዚህ ዘመን መነኩሴ እኔ አልሻልም፣ ከቄሱ እኔ አልሻልም፣ ከዲያቆን በምንድን ነው የምትሻሉት? ነው ካህን እኮ 40 ዓመት ለፍቶ ሊሆን ይችላል አንድ ቀን የተሳሳተ። አንተ እኮ 40 ዓመት ሰርቀህ አንድ ቀን ሊሆን ይችላል ደግ የሆንክ። እንደዚያ እኮ ነው። አላችሁ ከፋችሁ? እኔ ቢከፋችሁ የሚጨነቀኝ ነፍሳችሁ አይከፋት እንጂ ነፍሳችሁ እንድትድን ነው እኔ የምፈልግ። እና እግዚአብሔር እንዲሁ ከእንዲህ ያለ ምጽድቅ እግዚአብሔር ይሰውራችሁ። እኔ እውነቴን ነው። አትመጻደቁ። በመለገሳችሁ፣ በመስጠታችሁ፣ በመመጻደቃችሁ እንደዚህ ያለ ምጽድቅ ወዳጅ ክርስቲያን አይጸድቅም። ይህን ነው እንደ ግብዞች አትሁኑ። እንደዛ ሶበ ትጼልዩ ኢትዘንግዑ ከመ አሕዛብ፣ ስትጸልዩ እንደ አሕዛብ ዝንጉዎች አትሁኑ ይላል። እስመ በአብዝኆ ንባቦሙ ይመስሎሙ ዘይሰምዖሙ እግዚአብሔር። ንግግር በማብዛታቸው እግዚአብሔር ጸሎታቸውን የሚሰማቸው ይመስላቸዋል ይላል። አሁን ከኦርቶዶክስ ተዋሕዶ እምነት ውጭ የሆኑ አንዳንድ ወንድሞቻችን እህቶቻችን ማለት እንዲያው መናፍቃን ማለት ነው። ለዘብ ላድርገው ብዬ ነው። እንዲመለሱ ብዙ ጊዜ ክፉ ክፉ ስድብ መሳደብ አይገባም፣ ነውር ነው። ክፋታቸውን መጥላት እንጂ እነሱን መሳደብ አይገባም። ትረዱኛላችሁ አይደለም? እና እነሱ ምን ይላሉ መሰላችሁ? ይህንን ጥቅስ ይዙና ጸሎት ማብዛት ግብዝነት ነው ይላል። ጸሎት አታም ዳዊት ውዳሴ ማርያም ይህ ቅዳሴ ረጅም ጊዜ መጸለይ በጸሎታቸው ብዛት እግዚአብሔር የሚሰማቸው ይመስላቸዋል ይላችኋል እኮ ኦርቶዶክሶቹን ይላል። ጌታዬ ነገሩም ንግግሩም አልተገናኘም። በጸሎታቸው ብዛት የተባለ ጸሎት አታብዙ። አሁን ጌታ ሳታቋርጡ ጸልዩ ብሏል። እንደገና ደግሞ ጸሎት አታብዙ ይላል። ይጣላል አይጣላም? ይነቅዕኑ ማይ ጥዑም ወማይ መሪር እምአሐዱ ዐዘቅት ይላል ያዕቆብ በመልእክቱ። መራራ ውሃና ጣፋጭ ውሃ ከአንድ ጉድጓድ ሊቀዳ ይችላል? አይቀዳም። እግዚአብሔርስ ሐሰትና እውነት ይናገራል? አንዴ አድርጉ አንዴ አታድርጉ ይላል? አይልም። ታዲያ ጸሎት ማብዛት በጸሎታቸው ብዛት እግዚአብሔር የሚሰማቸው ይመስላቸው የተባለ ጌታዬ ኢየሱስ ክርስቶስ ማልዳ ቁሞ እንጀራም ስጠኝ፣ የሰው መውደዱን የቀና መንገዱን ስጠኝ፣ እንደ ፈረስ ስታበላ አውለኝ፣ ባዱን ዘመድ ልጡን ገመድ ዱሩን መንገድ አድርግልኝ፣ ጽድቄን የላሊበላ ዕድሜን የማቱሳላ አድርገው፣ ጠላቶችን ዓይናቸውን ጉልበታቸውን ቄጠማ አድርገው፣ እንደ ጤፍ ሳብናቸው እንደ ጉም አብናቸው ምናምን በላቸው። ይሄ ነው ጸሎት ማብዛት ማለት። አታብዙ ያለ ጌታ ይህንን ነው ማለት ነው። እነገሌንም ደግሞ እንዲህ አድርጋቸው፣ ውጭ ሀገር ያለችው ልጄንም ገንዘቧን አበርክትላት፣ ለዚችኛይቱ ልጄ ትዳር ስጣት፣ ለዚህ አንድ ለእንትና ደግሞ እንደዚህ አድርግለት፣ እንደገና ደግሞ ደሞዜ አልበቃኝ ብሏል ማለት ይሄ ምን ይባላል? ነገር ማብዛት ይባላል። ጌታ ጸሎት አታብዙ ያለ ምንድን ነው? ይሄን ነው ማለት ነው። ይሄን አታብዙ፣ ይሄን እኔ ያውቀዋለሁ ነው። ምን አለ ጌታ? እስኪ እኔ ያውቀዋለሁ በሉ። ይሄን ማን ያውቅልናል? እግዚአብሔር ያውቅልናል። ምን እንደሚያስፈልገን ጥንቅቅ አድርጎ ያውቃል። ምን እንኳን እግዚአብሔር እናንተ እንኳን በአቅማችሁ ለየትኛው ልጃችሁ በየትኛው ወር ልብስ እንደምትገዙለት አታውቁም? እናውቃለን። ከእናንተ መካከል ልጁ ዳቦ ቢለምነው ድንጋይ የሚሰጠው፣ እንቁላል ቢለምነው እምቧይ የሚሰጠው፣ አሳ ቢለምነው እባብ የሚሰጠው አለን ይላል። የለም። እንኳንስ ሊኖር ልጁ ዳቦ ቢለምነው ደረቁን ለሱ በልቶ ልምልሙን ለልጁ ያጎርሰዋል። አሳ ቢለምነው እንኳን እባብ ቢሰጠው አጥንቱን ለሱ ወስዶ ልምልም ስጋውን ያጎርሰዋል። እንቁላል ቢለምነው እንኳን እንቧይ ቢሰጠው ቅርፍቱን ቀርፍቶ ልሙን ለልጁ ያጎርሳል። እናንተ ጨካኞች፣ እናንተ ጨካኝ ስትሆኑ ለልጆቻችሁ መልካም ማድረግ የምታውቁ ከሆነ የሰማይ አባታችሁማ እንዴት አያደርግላችሁ ይላል። ጠንቅቆ ያውቃል። ትንኝን የሚመግብ አምላክ እኛን ይረሳል ይመስላችኋል? ትልን የሚመግብ ጌታ እኛን ይመስል ወናሁ ለቋዕጥ እለ ይጼውዕዎ፣ የቁራ ጫጩቶችን እንኳን የማይረሳቸው መድኃኔዓለም። ቁራ ሲወለድ በጫጩትነት ዘመኑ ቀይ ነው።
አዛ እናት አባቱ ሬስ መልኩ ተለወጠ ብለው ጥለውት ይሄዳሉ። እነሱ ጥቁር ናቸው። ከዚያ በኋላ ምን ያደርጋል? አፉን ክፍት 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 ይላል። ይሄ ጸሎት ማለት ነው። ሲያደርግ እግዚአብሔር ቁንጫጭቶቹ የአፉን እርጥበት እያሉ ይመጡና ክፍት ሲያደርግ ይገባሉ፣ ግጥም ሲያደርግ ይወጣቸዋል። የቁራ ጫጭቶችን እንኳን የማይረሳቸው እግዚአብሔር፣ በእናታችን ማኅፀን እያለን የመገበን እግዚአብሔር። ኦ ዘታወፅኦ ለሕፃን እምሐቌ ብእሲ ወትፌንዎ ውስተ ከርሠ ብእሲት ወትጠበልሎ በሰፋድል ረቂቅ እንዘ ማይ ውእቱ ታረግኦ በጥበብከ ወበ40 ዕለት ትሠይሞ እመኒ ለነዲይ ወእመኒ ለብዒል ይላል አትናቴዎስ በቅዳሴው። አቤቱ ሕፃኑን ከአባቱ ወገብ በዘርነት የምትከፍለው፣ ወደ እናቱ ማኅፀን የምትልከው፣ ውሃውን አርግተህ ሰው የምታደርገው፣ በአንትንት እንዘ ማይ ውእቱ ታረግኦ በጥበብከ፣ ብፅብፅ ውሃ የነበረውን በእናቱ ማኅፀን በአንትንት በአዕጽምት በጅማት በአጥንት አበርትተህ አካል ዘያክልን ሰጥተህ መልክ የምትሰጠው፣ እናቱ የጠጣችው አንዝዞ የበላችው ተጭኖ እንዳይገለው ጠብቀህ የምታስወልደው እግዚአብሔር ሆይ። ይኸው ተመልከቱ። እናታችን አሁን ሕፃንን ልጅ በርበሬ ብናጎርሰው ዓይኑ አልቅሶ አይሞትም? የ6 ወር ልጅ አሁን በጨው እንጀራ ብታጎርሱ እሺ፣ ግን እናቱ ማኅፀን እያለ እናቱ በጨው እንጀራ እየበላች ለምንድን ነው የማያቃጥለው? ይገርማል። ለሕፃን ልጅ አረቄ ብናጠጣው ይሞታል። ግን እናቱ ነፍሰ ጡር አረቄዋን እየጠጣች ለምን ልጁ እንትን አይለውም? እግዚአብሔር ስለሚጠብቅ፣ እግዚአብሔር ስለሚጠብቅ። አልጋ ላይ እያለ ወፍራም ጋቢ እንኳን ሕፃን ልጅ ካለበስነው ታፍኖ ይሞታል። ግን በሰው ቆዳ ተለጉሞ ግን ጽንስ ታፍኖ አይሞትም። እምከርሠ እምየ አንተ አምላኪየ ይላል ቅዱስ ዳዊት። አቤቱ ከእናቴ ማኅፀን ጀምሮ አንተ አምላኬ ነህ። ከዚያ ውስጥ ብከ ተገደፍኩ ውስተ ከርሠ እምየ፣ በእናቴ ማኅፀን እያለሁ በአንተ ተጣልኩ፣ የአንተ እጅ ደገፈኝ፣ የአንተ እጅ ጠበቀኝ። ሕፃናትን ጠብቆ የሚያሳድጋቸው፣ ትልቅ ሰው ሲወድቅ በአንድ ጊዜ እንክት ከሚልበት ድንጋይ ሕፃናት ሰባት ጊዜ ወድቀው አይሰበሩም። እግዚአብሔር ስለሚጠብቃቸው ነው። አባ ጊዮርጊስ ዘጋስጫ ደግሞ ሕፃን ልጅ ከቤት ውስጥ እያለ እናቱ ገበያ ብትሄድና እናቱ ሳትኖር እባብ ቢመጣበት ልጁ በደግነት እባቡን ይይዘዋል። እባቡ እናቱ እስከምትመጣው ድረስ ሳይበላው እንዲቆይ እግዚአብሔር ያደርጋል። የሕፃኑ ደግነት የእባቡን ተንኮል ያሸንፋልና ይላል። እንዲህ የሚጠብቀን፣ እንዲህ የሚያስብልን እግዚአብሔር፣ ለወፎች የሚያስብላቸው እግዚአብሔር፣ ምድር ዘረበቦ ለሰማይ ከመ ቀመር፣ ሰማይን ያለ ባላ ያቆመው እግዚአብሔር፣ መኑ ውእቱ ዘሰቀላ ለምድር ዲበ ወኢምንት ራቃ፣ ምድርን በውሃ ላይ አንጠልጥሎ አጽንቶ ያስቀመጣት ሕያው እግዚአብሔር ለምግባችን የማያስብልን ይመስላችኋል? እኛን ከመመገብ እኮ እኛን መፍጠር ይበልጣል። ትልቁን አድርጎልናል። አኮኑ ተመልከቱ፣ የዐጽብ ሥጋ እምሲሲት ተዐጽብ ነፍስ እምሲሲት ወሥጋኒ እምዐራዝ። ነፍስ ለምትኖርበት ደም ለሚሆነው ምግብ ከመስጠትማ፣ ልብስ ስጋ የሚለብሰውን ልብስ ከመስጠትማ ነፍስና ስጋን መፍጠር አይበልጥምን? ወበእንተ ዐራዝኒ ምንተ ትብሉ፣ ስለ ልብስ ስለምን ትጨነቃላችሁ? ርእዩ ጽጌያተ ገዳም ዘከመ ይልህቁ፣ የምድረ በዳ አበቦችን ተመልከቷቸው። ኢይፈትሉ፣ አይፈትሉም፣ አይደክሙም። ሰሎሞን ጥቀ ኢለብሰ በኵሉ ክብሩ ዘከመ አሐዱ እምእሉ። ሰሎሞን እንኳን በዘመኑ ሁሉ ከእነዚህ እንደ አበቦች እንደ አንዱ አልለበሰም።
ወናሁ ጽጌ ገዳም ዘዮም ሀሎ ወጌሠመ ይትወደይ ውስተ እቶነ እሳት ዘከመዝ ያለብሶ እግዚአብሔር እፎ ኪያክሙ ኦ ሕጹጻነ ሃይማኖት።
በመስከረም አብቦ ነገ በእሳት የሚቃጠለውን ምድረ በዳ እንዲህ ባለ አበባ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ እንዴት አያለብሳችሁ? ሥጋውን የፈተተላችሁ ደሙን የሰጣችሁ እግዚአብሔር ምድራዊ እንጀራ እንዴት ይነሳችኋል? ስለዚህ ስለምን ትጨነቃላችሁ? ወበእንተዝ እብለክሙ ኢትተክዙ እንዘ ትብሉ ምንተ ንበልዕ ወምንተ ንሰቲ ወምንተ ንትከደን። ስለዚህ እላችኋለሁ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። ወዘንተሰ ኵሎ
አሕዛበ ምድር ዘአፍአ የኀሥሥዎ። ይህንስ እምነት የሌላቸው አሕዛብም ያስቡታል። የእናንተ ብልጫችሁ ምንድን ነው ብሎ ይናገራል። ስለዚህ እግዚአብሔር ስለሚያስብልን ጸሎት አታብዙ ማለት ይሄን አድርግልኝ ማለት አታብዙ። ዝም ብላችሁ አቡነ ዘበሰማያታችሁ፣ ዳዊታችሁ፣ ውዳሴ ማርያምን ደግማችሁ ቤታችሁን ጸሎቱ ውስጥ ጥያቄያችሁን አቅርባችሁ ስለጨረሳችሁ ማለት ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አንድ በረሃ ውስጥ የሚኖር ባሕታዊ ምን ብሎ ተናገረ? አቤቱ ፈጣሪ ይህንን አድርግልኝ ብዬ ከመጸለይ አድነኝ። እንዲሁ እኮ ይገርማል። ይህንን አድርግልኝ ብዬ ከመጸለይ አድነኝ። እንዲህ አድርግልኝ እንዴት እላለሁ? አንተ እያሰብክልኝ፣ አንተ እያሰብክልኝ እንዲህ አድርግልኝ ለምን እልሃለሁ ብሎ ይናገራል። ስለዚህ ይሄንን አምኖ እግዚአብሔር ያስብልኛል ብሎ በሙሉ ልብ እንድንጸልይ፣ ስትጸልዩ አትዘንጉ፣ ልቡናችሁን አታባክኑት፣ በጥያቄዎቻችሁ ብዛት ልቡናችሁን አትስለቡት። ከቃሉ ጋር ናችሁ። አንተሰ ሶበ ትጼሊ ባእ ውስተ ቤትከ ወዕጹ ኆኅተከ ወጸሊ በኅቡእ። አንተ ግን ስትጸልይ ቤትህን ዘግተህ ጸልይ። አንተ ግን ስትጸልይ ቤትህን ዘግተህ ጸልይ። ይህንን ስለሚል ብዙ አሁንም ቅድም እንዳልኩት ከኛ ቤተክርስቲያን የወጡት ወንድሞቻችን እህቶቻችን እንዳሉ ቤተክርስቲያን ውስጥ ቆሞ መጸለይ ውዳሴ ከንቱ ነው። ምክንያቱም ክርስቶስ ያለ ቤትህን ዘግተህ ጸልይ ነው የሚል ጥያቄ እየጠየቁ ምዕመናንን ያደናግራሉ፣ መጽሐፍ ቅዱስ ያልተማሩትን። ግን መልሱ ለዚህ ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ የማህበር ጸሎትን ቤተክርስቲያን ቆሞ መጸለይን ውዳሴ ከንቱ ነው አላለም። ቅድም ከነገርኳችሁ ቦታዎች መጸለይን ነው የተናገረ። እንደገና በአደባባይ አትጸልዩ፣ መንገድ ለመንገድ ከተማ ለከተማ ነው እንጂ ያለ የቤተ ክርስቲያንን ውዳሴ ከንቱ ብሎት አይደለም። ከቤተ ክርስቲያን የተረፈውን ከጸሎት ቤታችሁ ጸልዩት እንጂ አደባባይ አደባባይ አትጸልዩ። አንተ ቤትህን ዘግተህ ጸልይ። አንድም ሕዋሳትህን ሰብስበህ ጸልይ ማለት ነው። ቤት የተባለ ሰውነትህን ሰብስበህ ጸልይ። ወእስመ አቡከ ሰማያዊ ዘይርእየከ የዐስየከ ክሡተ፣ በስውር የሚያይህ እግዚአብሔር በግልጥ ዋጋህን ይከፍልሃል። ዛሬ ቤት ውስጥ ትጸልያለህ ብቻ፣ ነገ ከመላእክት መሃል ዋጋህን ይከፍልሃል። ጸልይ በኅቡእ ያለው ይህንን ነው። እንዲህ አድርገህ ጸልይ፣ እግዚአብሔር በጎ ዋጋህን ይከፍልሃል። በጎ ዋጋ የምናገኝበትን ጸሎት እንድንጸልይ እግዚአብሔር ይርዳን። አንትሙሰ ሶበ ትጼልዩ ከመዝ በሉ። እናንተ ግን ስትጸልዩ እንዲህ ብላችሁ ጸልዩ። አቡነ ዘበሰማያት በሉ። አሁን እንግዲህ ማለት ነው። በሉ እንጂ በሉ። አቤት። እኛ ስንጸልይ እንዲህ ብለን እንጸልይ። እኛ ስንጸልይ እንዲህ ነው። እኛ ስንጸልይ ነው። ቄስም ሲጸልይ ሄዶ ቤት ሄዶ ምዕመናን ይባርካችሁ ይቀድሳችሁ ብሎ አቡነ ዘበሰማያት ይላል እንጂ በቅርብ ቀን ጌታ ኢየሱስ ብሏል፣ መኪና ታገኛለህ፣ ጫማ ታገኛለህ አይልም። እናንተ ስትጸልዩ ምን በሉ ነው ያለ? ጫማ ታገኛለህ፣ መኪና ትገዛለህ በሉ አላለም። ቤት ትገዛለህ በሉ አላለም። እግዚአብሔርን እመን ብሎ አቡነ ዘበሰማያት በሉ ነው። እናንተስ ስ እናንተስ ስ የመጣች ሌሎች አሉ ማለት ነው። እንደኛ አድርገው የማይጸልዩ። አንትሙሰ ሰ ዝም ብላ የመጣች አይደለችም። ይቺ የመጣችው ምንድን ናት? ግን ናት። እናንተ ግን ሌሎቹ እንዲህ አይጸልያሉ፣ ግብዞች ናቸው። እናንተ ግን እንዲህ አድርጋችሁ ጸልዩ። ምን ብላችሁ? አቡነ ዘበሰማያት አባታችን ሆይ በሉ እንጂ። አቤት። አባታችን ሆይ በሉ እስቲ። ይሄ እኮ በጣም የሚያኮራ ጸሎት እኮ ነው። እውነት እንደዚህ ማለት እኮ እድል እኮ ነው። አንድ የ elementary ትምህርት ቤት ርዕሰ መምህር ልጅ እኮ በዚያ ሲያልፍ እኮ ይሄ እኮ የርዕሰ መምህሩ ልጅ ነው ይባላል። ይሄ የርዕሰ መምህሩ ልጅ፣ ይሄ እኮ የፖሊስ የገሌ ልጅ እኮ ነው ይባላል። እኛ የታላቁ የልዑል እግዚአብሔር ልጆች ነን። ደስ ይላል በእውነት ማለት ከዚህ በላይ ክብር የለም። አሳይ እኔ በጣም ነው ደስ የሚለኝ። እግዚአብሔርን አባት ብሎ ከመጥራት በላይ ክብር የለም። እግዚአብሔርን አባት፣ ንጉሳችን፣ ጌታችን፣ እሳት ይውሕዝ ቅድሜሁ አእላፈ አእላፋት ይትለአክዎ ይላል ዳንኤል፣ ትንቢተ ዳንኤል ምዕራፍ 11 ላይ። እሳት በመንበሩ የሚንቆረቆሩለትን፣ አእላፍ መላእክት እንደ ሻሽ የሚነጠፉለትን፣ እንደ ቅጠል የሚረግፉለትን፣ እንደ ግንድ የሚረበረቡለትን፣ አንተን ማየት አይቻለንም ብለው በክልኤ ክነፊሆሙ ይከድኑ ገጾሙ ፊታቸውን የሚሸፍኑለትን፣ በአንተ ፊት መቆም አንችልም ብለው በክልኤ ክነፊሆሙ ይከድኑ እግሮሙ እግራቸውን በሁለት ክንፋቸው የሚሸፍኑለትን፣ የትም ብንዞር አንተን አንመረምርም ብለው በክልኤ ክነፊሆሙ ይሠሩ አንጻረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ብለው የሚያመሰግኑለትን አምላክ አባታችን ሆይ ብለህ ስትጠራው እንዴት ደስ ይላል! እንዲህ ማለትን ከመውደድ በላይ ምን ፍቅር አለ? እግዚአብሔርን አባት ከማድረግ በቃ ትልቁ ምዕመናን፣ ትልቁ ዕድላችሁ፣ ትልቁ ክብራችሁ፣ ትልቁ ጌትነታችሁ፣ ትልቁ ሹመታችሁ፣ ትልቁ ሀብታችሁ የእግዚአብሔር ልጆች መሆናችሁ ነው። ይህን በማግኘታችሁ ብቻ ደስ ሊላችሁ ይገባል። እስቲ አንድ ጊዜ እግዚአብሔር ይመስገን በሉ። ልጆቹ ባሮቹ ለመሆን የማንበቃውን በሉ። ልጆቹ ስላደረገን ማን ይመስገን? እኛ ባለስልጣኖች ነን። በእውነቱ የንጉሥ ልጆች ስለሆን ባለስልጣኖች ነን። የንጉሠ ነገሥት የእግዚአ አጋዕዝት የክርስቶስ ልጆች ነን። አባታችን ሆይ ምን አድርጎናል? በምን ወልዶናል? አንደኛ በምን ወልዶናል ካላችሁኝ በምን ነው የወለደን? አንድ በፍጥረት ወልዶናል። በፍጥረት ማለት መፍጠሩ መውለዱ ነው። ልጅ ከአባቱ እንዲገኝ ፍጥረትም ከእግዚአብሔር ስለተገኘ በቀዳማዊ ልደታችን በተፈጥሮ የእሱ ልጆች ነን። ሁለት በምን ወልዶናል? በፍጥረት ወልዶናል። በእናት አባታችን እንድንወለድ ያደረገ እሱ ስለሆነ አሁንም አባታችን ነው። ሶስት በምን ወልዶናል? በዮርዳኖስ ከጥምቀት ወልዶናል። በጥምቀት ልጆቹ ሆነናል። እናታችን ታቅፋ ወስዳ ወንዶች በ40 ቀን ሴቶች በ80 ቀን ቄሱ በሚታይ ውሃ እያጠመቀ በሚታይ መስቀል እየባረከ የሚታይ ቄስ እያጠመቀን ከማይታዩ ከሥላሴ ተወልደን እንመለሳለን። ትልቅ ረቂቅ ልደትን አድርገን ስንጠመቅ ሕፃን ልጅ ምን የሀብታም ልጅ ቢሆን ራቁቱን ነው ከነ ልብሱ ነው የሚጠመቅ? ንገሩኝ። ለምንድን ነው ካላችሁኝ ክርስቶስን ሊለብስ ስለሆነ እኮ ነው። ጥምቀት ላይ ሰው አውልቆ የሚጠመቀው ክርስቶስን ሊለብስ ነው። ሴቶች ካደጉ በኋላ ለአቅመ ሔዋን ከደረሱ በኋላ በሌላ እምነት ኑረው ሊጠመቁ ሲመጡ ከራሳቸው ላይ ቀለበት ቢኖራቸው፣ ከእጃቸው ላይ ቀለበት ቢኖራቸው፣ ሴቶች ጌጥ ወዳጅ አይደሉ? ብዙ ጌጣጌጥ ቢኖራት አውልቃ ነው የምትጠመቀው። ወርቁንም ቢሆን ምን ማለቷ ነው ይሉና ፍትሐ ነገሥት ላይ ሲተረጉሙት እኔም የኔ ጌጥ ክርስቶስ ነው ማለቷ ነው። የኔ ገንዘቤ ክርስቶስ ነው፣ ልብሴ ክርስቶስ ነው ለማለት ነው። እንዲህ አድርጎ ወልዶናልና በምን ይወልደናል ካላችሁ ደግሞ አሁን በትምህርት ይወልዱናል። ወአነ ወለድኩክሙ በትምህርተ ክርስቶስ እንዳለ ቅዱስ ጳውሎስ በወንጌል የወለደን ክርስቶስ ነው። እንደገና ደግሞ በምን ይወልደናል? በንስሐ ይወልደናል። ንስሐ ማህፀን ናት። አረጋዊ መንፈሳዊ ምን ብሎ ይናገራል? አካል የሌለውን የወንድ ዘር፣ አካል የሌለውን የወንድ ዘር ከሴቶች ማህፀን አካል ይዞ እንደሚገኘው ሁሉ ሰውነቱ በኃጢአት ሽባ የሆነበት ሰው ከንስሐ ማህፀን እንደገና ቅዱስ አካል ይዞ ይወለዳል። እርኩስ የነበረው ቅዱስ ይሆናል። ዘማዊ የነበረው ድንግል ይሆናል። በንስሐ ደግሞ በተክሊል ላግባ እንዳትሉ፣ ደናግል የሚወርሱትን አንድ ነገር ልንገራችሁ። ሶስት የማይታወቁ ነገሮች አሉ ይላል ሰሎሞን። የመርከብ ዱካ በባህር ላይ ይታወቃል? መርከቡ ከሄደ በኋላ ዱካው ይገኛል አይገኝም? አይገኝም። እሺ፣ የእባብ ዱካ በድንጋይ ላይ ይገኛል? እሺ፣ የንስር ዱካ በሰማይ ላይ ይገኛል? አይገኝም አትሉም እንዴ እናንተ ሰዎች? ወይ ካገኛችሁ አግኝተናል በሉ። ምንድን ነው ዝም ዝም? አይገኝም? ይገኛል። እሺ፣ አራተኛ ከእነዚህ ሁሉ ግን የማይታወቅ የሴት ጠባይ ነው ይላል። አልሰሙም እነሱ። የሴቶች ጠባይ አይታወቅም፣ አይታወቅም። በጣም ኃይለኛ ናቸው፣ ረቂቅ። እንዲያውም ጀግና ሰው የሚባል ከሴት ጋር የመኖር ጥበብ የሚያውቅ ሰው ነው። ገብቷችኋል? ከሴት ጋር መኖር ጥበብ የሚያውቅ ሰው ብልህ ነው። እና የሴት ጠባይ ሳይገባችሁ አታግቡ። እሺ? ዝም ብላችሁ እሷ እንዲያ እንዲያ ብላ ለባብሳ ስለሄደች ሚስት የምትሆን እንዳይመስል መጀመሪያ ማወቅ አለብን። ምን እንደሚያስቡ ተፈጥሯቸው ረቂቅ ነው። ለምን? ልጅ አሳዳጊ ስለሆነ ውስብስብ ረቂቅ አይምሮ ነው የሰጣቸው እግዚአብሔር ማለት። አንድ ነገር በየት ማምለጥ እንዳለባቸው ጠንቅቀው ያውቃሉ። እና ምን ይላል ሰሎሞን ሲናገር፣ ተንኮል ሰርታ ያልሰራች መስላ ወደ ባሏ የምትቀርብ ሴት ትደንቀኛለች ይላል።
ከእነዚህ ሁሉ አራቱ ወንዱም እኮ ያደርጋል፣ የሴቱን ተናገረ እንጂ ምን አለ? እነዚህ አራቱ ሶስቱ ይደንቁኛል አለና ግን ተንኮል ሰርታ ያልሰራች መስላ ለባሏ ሚስት ሆና የምትቀርብ ሴት ትደንቀኛለች ይላል። ይሄ ትርጉም ነው፣ ሰም ነው። እሺ ወርቁ ይምጣ። ወርቁ ምንድን ነው መሰላችሁ? ከእነዚህ ሁሉ ይደንቁኛል ካለ እነዚህ የክርስቶስን ልደትና ሞት የሚያመለክቱ ናቸው። ከእነዚህ ሁሉ የሚደንቀኝ አለ ኃጢአት ስትሰራ ኑራ ካልሰሩት ጋራ በንስሐ ገመናዋ ተሸፍኖላት ከቅዱሳን ጋር የምትቆም ነፍስ ታስደንቀኛለች ማለት ነው ብሎ ይተረጉሙታል ሊቃውንት። ይሄ ነው በእውነቱ ማለት የሰራነውን እንዳልሰራን፣ የረከስነውን እንደ ቅዱስ፣ ሌባውን እንደ መጽዋች አድርጋ ወንበዴውን ከአብርሃም ጋር የምታቆም ምንድን ናት? ንስሐ። በንስሐ ይወልደናል፣ በእንባ ያጥበናል። ከስጋው ብነ ሰለስቱ ልደታት ይላል ቅዱስ አትናቴዎስ በቅዳሴ፣ ሶስት ልደት አለን ይላል። ከንስሐ ይወልደናል፣ በቁርባን ይወልደናል። ሌላ ከመቃብር ደግሞ አዲስ ልደት ይዘን አሁን መቃብር ከክርስቶስ ሞት በኋላ ማኅፀን ሆኗል። ከዚያ ገብተን ተቀብረን ከመቃብር ተጸንሰን እንደገና እንወለዳለን። ከዛስ እግዚአብሔር ምን ያደርገናል? በቤተ ክርስቲያን ያሳድገናል። ልዩ አባት ነው። ዘበሰማያት በሰማይ የምትኖር አባታችን። እንደገና አባታችን ለምን ነው? እግዚእነ ጌታችን ለምን በሉኝ አላለም? ጌታ ባሪያ የአባቱን የጌታውን ርስት መውረስ አይችልም። ዳረጎት ይበላል፣ ደሞዝ ይሰጠዋል እንጂ ሎሌ የባለቤትን ርስት አይወርስም። ርስት የሚወርስ ልጅ ነው። ክርስቶስ ግን ርስቱን ስለሚያወርሰን ልጆች ልጅ አባቴ ይበሉኛል፣ መምህራችን በሉኝ ለምን አላለም? መምህር ለደቀ መዝሙሩ ያስተምረዋል እንጂ ርስቱን የሚያወርስ ለልጁ ነው። ክርስቶስ ግን አባታችሁ ነኝ አወርሳችኋለሁ ሲል አባታችን በሉኛል። ወበከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ያፈቅርዎ። አባት ለልጁ እንዲራራ እግዚአብሔር ለልጆቹ ያዝናል ይራራልና፣ ከዚህ የተነሳ አባታችን ሆይ በሉኝ፣ በሰማያት የምትኖር በሉኝ። በሰማያት በምድር የለም እንዲህ አለ። በምድር ካሉ አባቶች ሁሉ ለይታችሁ እዩኝ ማለት ነው። የቆብ አባት ቢያመነኩስ በተሰጠው ጸጋ፣ የንስሐ አባት ስርየት ቢሰጥ ክህነት ስለተሰጠው፣ የቀለም አባት ቢያስተምር እግዚአብሔር የእውቀት ጸጋ ስለሰጠው፣ የሥጋ አባት ቢያሳድግ እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ ስለሰጠው፣ የጡት አባት ቢጦር ሀብት ንብረት ቤት ስለተሰጠው፣ እግዚአብሔር ግን የሚያሳድግ ራሱን አብልቶ ራሱን አጠጥቶ ነው። የገዛ አካሉን አብልቶ የሚያሳድግ አባት እግዚአብሔር ብቻ ነው። የገዛ ደሙን አጠጥቶ የሚያሳድግ አባት እግዚአብሔር ብቻ ነው። ራሱን አልብሶ የሚያሳድግ አባት እግዚአብሔር ብቻ ነው። የማያልፍ ርስት የሚያወርስ አባት እግዚአብሔር ብቻ ነው። ለሁሉም አንድ አባት መሆን የሚቻለው እግዚአብሔር ብቻ ነው። ከዚህ የተነሳ አባታችን ሆይ በሉ እንጂ በሰማይ የምትኖር፣ አንድም በሰማይ የምትኖር ርስት አባታችሁ ሰማያዊ እንደሆነ እናንተም ሰማያውያን ናችሁ እና ሕሊናችሁንም ሰማያዊ አድርጉት፣ ተስፋችሁንም ሰማያዊ አድርጉት። የላይ የላዩን አስቡ፣ ምድራውያን አትሁኑ። ሕሊናችሁን ወደ ሰማይ ሰብስቡት፣ በሰቂለ ሕሊና ጸልዩ ለማለት በሰማያት የምትኖር፣ አንድም በሰማይ የምትኖር የሚባለው ሰማይ ከፍ ያለ ነው። ልዑል እግዚአብሔር በሉኝ ማለት ነው። ልዑል ነህ ገናና ረቂቅ ምጡቅ አብይ እግዚአብሔር ታላቁ ፈጣሪ በሉኝ። አብይ እግዚአብሔር ወአብይ ኃይሉ ወአልቦ ኍልቁ ለጥበቢሁ በሉኝ። ጌትነቴን አውቃችሁ ተመልከቱ። አቡነ በኂሩቱ እግዚእነ በመለኮቱ፣ በጌትነቱ አምላካችን በቸርነቱ አባታችን ስለሆነ አባታችን ሆይ በሰማያት የምትኖር አላችሁ፣ ስምህ ይቀደስ በሉ። ምን አላችሁኝ? ስምህ ይቀደስ። ስምህ ይቀደስ ማለት ምን ማለት ነው? ቀደሰ ማለት ለየ ማለት ነው። አንዱ ትርጉሙ ቀደሰ ለየ ማለት አንድነትህን ሶስትነትህን ግለጥልን ማለት ነው። ስምህ ይቀደስ ማለት አንድነትህን ሶስትነትህን ግለጥልን። የአብ ስም ምን እንደሆነ፣ የወልድ ስም ምን እንደሆነ፣ የመንፈስ ቅዱስ ስም ምን እንደሆነ ግለጥልን ማለት ሶስትነትህን በአንድነት አስረዳን ነው። ለምሳሌ አብ የሚለው ስም ወልድንም መንፈስ ቅዱስንም ያስረዳል። ቃል የሚለው ስም አብንም መንፈስ ቅዱስንም ያስረዳል። እስትንፋስ የሚለው ስም አብንም ወልድንም መንፈስ ቅዱስንም ያስረዳል። አንዱን ብቻ ስንናገር ሶስቱንም ያመጡልናል ማለት ነው። ይህ እንዲገለጥልን አለ። ግን
ሶስቱ በአንዱ ስም ግን አይጠሩም። ኢይፈልስ ስመ አብ እምከዊነ ስመ አብ ኀበ ከዊነ ወልድ ወኀበ ከዊነ መንፈስ ቅዱስ። ወኢይፈልስ ስመ ወልድ እምከዊነ ስመ ወልድ ኀበ ከዊነ አብ ወኀበ ከዊነ መንፈስ ቅዱስ። ወኢይፈልስ ስመ መንፈስ ቅዱስ እምከዊነ ስመ መንፈስ ቅዱስ ኀበ ከዊነ አብ ወኀበ ከዊነ ወልድ ይላል ሊቁ። ምን ማለት ነው? አብ አብ ይባላል እንጂ ወልድ አይባልም፣ ወይም መንፈስ ቅዱስ አይባልም ተለውጦ። ወልድ ወልድ ይባላል እንጂ አብ አይባልም፣ መንፈስ ቅዱስ አይባልም። መንፈስ ቅዱስ መንፈስ ቅዱስ ይባላል እንጂ አብ አይባልም፣ ወይም ወልድ አይባልም። ስለዚህ ምን ማለት ነው? ስምን ለይተን እንድናውቅ አድርገን። በዚያ ላይ ደግሞ አብ ማለት አባት ማለት ነው። ልብ ብላችሁ ስሙኝ። አብ ማለት አባት ማለት ነው። አንድ ሰው ልጅ ሳይኖረው አባት አይባልም። ይባላል? አቤት። አባት የሚባለው ምን ሲኖረው ነው? ልጅ ባለበት ሁሉ ማን ይባላል? አባት ይባላል። ከወለደ በኋላ አባት ይባላል። ልጅ ሳይኖረው አባት የሚባል ከሌለ፣ አብ ማለት አባት ከሆነ አብ በኖረበት ዘመን ሁሉ ወልድ ነበረ ማለት ነው። ተመልከቱ፣ ይህን ተመልከቱ። አሐቲ ቅድምናሆሙ ለሥላሴ፣ የሥላሴ ቀዳሚና ቀዳማዊነታቸው አንድ ነው፣ አንድ ነው። እንደዚህ ዓለም የልደት ስርዓት አባት ቀድሞ ልጅ ወደኋላ እንደሚሆን አይደለም። አኮ ከመ አብርሃም ዘይልህቅ እምይስሐቅ ወይስሐቅ ዘይልህቅ እምያዕቆብ አኮ ከማሁ ለመለኮት ኢይልህቅ አብ እምወልድ ወልድኒ ኢይልህቅ እመንፈስ ቅዱስ ወመንፈስ ቅዱስኒ ኢይንእስ እምወልድ ይላል አባ ሕርያቆስ በቅዳሴ። አብርሃም ከይስሐቅ እንደሚበልጥ እንደሚቀድም፣ ይስሐቅ ከያዕቆብ እንደሚበልጥ እንደሚቀድም፣ አኮ ከማሁ ለመለኮት፣ ለመለኮት እንዲህ አይደለም። አብ ከወልድ አይቀድምም፣ ወልድ ከመንፈስ ቅዱስ አይቀድምም፣ መንፈስ ቅዱስም ከወልድ ወደኋላ አይሆንም። ወይም ደግሞ በልደተ ስርዓት በሥጋ የልደት ሕግ ተመልከቱ። አባት ተቀድሞ ልጅ ወደኋላ እንደሚመጣ ኢወለዶ አብ እምድኅረ ዘመን፣ አብ ወልድን ኑሮ ኑሮ የወለደው አይደለም። የሥላሴ አካላቲሆሙ ለሥሉስ ቅዱስ አስማቲሆሙ እሙንቱ፣ የሥላሴ አካላቸው ስም፣ ስማቸው አካል ነው። አካላቸው ስም፣ ስማቸው አካል ከሆነ፣ የአብ አካል ስሙ አብ ከሆነ፣ አብ ማለት አባት ከሆነ፣ አባት ሳይኖር ልጅ መባል ከሌለ፣ ልጅ ሳይኖር አባት መባል ከሌለ፣ አብ ያለ ወልድ የኖረበት ጊዜ የለም። ወልድ ያለ አብ የኖረበት ጊዜ የለም። ወልድ ቃል ከሆነ ልብ ሳይኖር ቃል ከሌለ፣ ተመልከቱ፣ ያለ ልብ የሚኖር ቃል ከሌለ፣ ያለ እስትንፋስም የሚኖር ቃል ከሌለ፣ ያለ አብ የኖረ ወልድ፣ ያለ መንፈስ ቅዱስ የኖረ ወልድ የለም። ልብ ቃል ልብ ከሆነ ተመልከቱ፣ ያለ ቃል የሚኖር ልብ ከሌለ፣ ያለ እስትንፋስ የሚኖር ልብ ከሌለ፣ ያለ ወልድና ያለ መንፈስ ቅዱስ የኖረ አብ የለም። መንፈስ ቅዱስ እስትንፋስ ከሆነ ያለ ልብ የሚኖር እስትንፋስ፣ ያለ ቃል የሚኖር እስትንፋስ ከሌለ፣ ያለ አብና ያለ ወልድ የኖረ እስትንፋስ መንፈስ ቅዱስ የለም። ኢሀሎ አብ ዘእንበለ ወልድ ወዘእንበለ መንፈስ ቅዱስ ኢከመ ቅጽበተ ዓይን። አብ ያለ ወልድና ያለ መንፈስ ቅዱስ የዓይን ጥቅሻ ያህል ዘመን እንኳን ተቀድሞ አልኖረም። ወኢሀሎ ወልድ ዘእንበለ አብ ወዘእንበለ መንፈስ ቅዱስ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን፣ የዓይን ጥቅሻ ሰዓት እንኳን ያህል አልኖረም። ወኢሀሎ መንፈስ ቅዱስ ዘእንበለ አብ ወዘእንበለ ወልድ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን። መንፈስ ቅዱስ ያለ አብና ያለ ወልድ አንዲት ቅጽበት ያህል እንኳን አልኖረም። ሥላሴ አንድ መንግስት ናቸው፣ ሶስትም አይደሉም። እኔ ልብ አለኝ፣ ቃል አለኝ፣ እስትንፋስ አለኝ፣ ሶስት አይደሉም። ሥላሴ አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ እስትንፋስ ነው። ሶስት አምላክ አይደሉም። በቀዳማዊነቱ ልብን የቀደመ ቃል፣ ቃልን የቀደመ እስትንፋስ፣ እስትንፋስን የቀደመ ልብ፣ እስትንፋስን የቀደመ ቃል፣ ቃልን የቀደመ ልብ፣ ቃልን የቀደመ እስትንፋስ እንደሌለ አብን የቀደመ ወልድ፣ አብን የቀደመ መንፈስ ቅዱስ፣ ወልድን የቀደመ አብ፣ ወልድን የቀደመ መንፈስ ቅዱስ፣ መንፈስ ቅዱስን የቀደመ አብ፣ መንፈስ ቅዱስን የቀደመ ወልድ የለም። ስለዚህ ምን ይባላሉ? አንድ ቀዳማዊ አምላክ። እስኪ አንድ ቀዳማዊ አምላክ በሉ። ስለዚህ እንለዋለን ኦ አምላክ ዘለዓለም ቀዳሚ ወደኃሪ ዘሀሎ ከጥንት ወኢተፍጻሜት እንለዋለን። ቀዳማዊ እና ዳህራዊ አምላክ አንተ ነህ ብለን እግዚአብሔርን እናመሰግነዋለን። ይሄንን ግለጥልን ነው። ስምህ ይቀደስ ማለት አብ ማለት ምንድን ነው? ወልድ ማለት ምንድን ነው? ቃል ማለት ምንድን ነው የሚለው ግለጥልን። ክርስቲያን የመጀመሪያ እውቀቱ ይሄን ማወቅ ነው። ይሄን ማወቅ ነው። ይሄንን አውቀን መኖር አለብን። ከዛ አላውቅም መልስ አይደለም። አሁን የዚህ ዘመን ሰው የሚመልስ ሰው አለ። ስብከት ና ሲባል አልመጣም። ለምን እንደው ሲባል የባሰ አውቄ ሳልሰራው ስለሚፈርድብኝ ነው። ተንኮላችሁ ደግሞ እግዚአብሔር ደግሞ ታዲያ
ያልመጣኸው እንዳይፈረድብህ በተንኮል እንደሆነ አያውቅም? ደግሞ ለምን አልመጣህም ብሎ ይፈርዳል። እግዚአብሔር ምን ይቸግረዋል? ተምረህ ለምን አልሰራህም ብሎ ይፈርዳል። አልተማርኩ ስትለው ደግሞ አትማርም ኖሯል ይላል። ስለዚህ ሰምተን አውቀን መጸለይ ያለብን ይሄ ነው። መንግስቱ ማነው? ስምህ ይቀደስ በሉ፣ ስምህ ይቀደስ በሉ፣ በሉ እንጂ በሉ ጨምሩ። ስምህ ይቀደስ። ሌላው ደግሞ ስምህ ይቀደስ ማለት ምን ማለት ነው? በስምህ እንድንጠራበት እንድንቀደስበት ፍቀድልን። ክርስቶስ ክርስቲያን በሉ እንጂ። ክርስቲያን ማለት የክርስቶስ ገንዘቦች፣ የክርስቶስ አምሳሎች፣ የክርስቶስ ገንዘቦች፣ የክርስቶስ አርአያዎች፣ የክርስቶስ አምሳሎች፣ የክርስቶስ ተከታዮች፣ የክርስቶስ ልጆች፣ የክርስቶስ አገልጋዮች፣ የክርስቶስ በጎች፣ የክርስቶስ ባሮች፣ የክርስቶስ አካሎች ማለት ነው። ስለዚህ በዚህ ስም እንድንጠራ ፍቀድልን፣ በስም እንድንቀደስ ፍቀድልን። ዕፍረት ዘተሰውጠ ስምከ ይላል መኃልየ ዘሰሎሞን ምዕራፍ 1 ላይ፣ ስምህ እንደሚፈስ ዘይት ነው አለ። ክርስቶስ የሚለው ስም በእኛ ስም ላይ ክርስቲያን ተብሎ ፈሶብን በስሙ እንድንቀደስ በስሙ እንድንጠራ አድርጎናልና ስምህ እንዲቀድሰን እንዲባርከን ፍቀድልን ማለት ነው። ከቃሉ ጋር ናችሁ። ሶስተኛ ስምህ በእኛ እንዲመሰገን አድርግልን ማለት ነው። ስምህ በእኛ እንዲመሰገን ምን ማለት ይመስላችኋል? አንድ ሰው በጎ ሲሰራ፣ መልካም ሲሰራ፣ ድንቅ ሲሰራ አባቱን ያስመሰግናል። ማንን ያስመሰግናል? አይዟችሁ ንገሩኝ። አሁን አንዳንድ ሰው እየሰማችሁ ነው። አሁን የአንድ ሀገር ንጉሥ እናት አግኝቼ እንደው መንገድ ላይ አግኝቼ እናቴ ማን ይባላሉ ብላቸው ምንድን ነው የሚሉ? አላወቅም እንዴ የጀግናው የገሌ እናት ነኝ ይላል። የራሳቸውን ስም ትተው አይደል? የራሳቸውን ስም ትተው እኮ ነው። ሰውየውን ደግሞ አግኝቼ ማን ይባላሉ ጋሼ ስላቸው የወዴት ነው ደግሞ አንተ አልሰማህም እንዴ? የንጉሱ ልጅ እኮ የንጉሱ አባት እኮ ነኝ ይላል። የራሳቸውን ትተዋል። አያችሁ፣ በጎ ልጅ አባቱን ያኮራል፣ እናቱን ያኮራል። ወልድ ጠቢብ ያስተፌሥሕ አባሁ ይላል ሰሎሞን። ጠቢብ ልጅ አባቱን ደስ ያሰኛል። ሰው በልጁ ይኮራል። እናንተም በልጆቻችሁ እንድትኮሩ እግዚአብሔር ይርዳችሁ። አሁን የሚኮራ ልጅ ነው ያለ፣ የሚያኮራ ነው የሚያሳፍር ልጅ ነው ያላችሁ? ሌባ ልጅ ግን አባቱ በአፋፍ እንደተቀመጠ በዚያ አበጓ ልጅ እንደተቀመጠ ሲመጣ ሲያው ይሄ አንተ ልጅ ነው ይላል አይደለ? ያሳፍራል፣ አንገት ያስደፋል። ልጆቻችሁ እንዳያሳፍሯችሁ ቤተክርስቲያን አሳድጓቸው። እሺ በሉ። ቤተክርስቲያን ሲመጡ አንዲት ሴት ልጅ ወልዳ ልጇን ከቤት ጥላ ከመጣች ልጅ እኮ ትልቅ ጸጋ ነው። ማምላክ እንደ ልጅ ያለ ጸጋ የለም። ጥሩ ነው አይደለም? አሁን እኔ ከፋስ በጀስ እኔ አሁን እዚህ የምለፈልፍላችሁ ብወለድ አይደለም? አዎ። እናንተስ እግዚአብሔር የተመሰገነ ይሁን እና የምትሰሙ ልትወለዱ አይደለም? እና ልደት እኮ የተባረከ ሰው ክቡር እኮ ነው። ሰው ሲወለድ ሰው እኮ ምጥን ያህል ጀግና የሚያስረሳ ነው። እኔ ይደንቀኛል። ሴቶች በምጣቸው ጊዜ እንኳን ባላቸውን ሲጋቡ የነበሩ ሚዜዎች ሁሉ ነው የሚያስጠሏቸው ይባላል። በምን ቀን አገባው ብለው ማለት ነው። ምጥ ሲይዛቸው መጽሐፍ እኮ ነው የሚለው። በእውነቱ ነው። አይድረስ ነው። እንደ ምጥ ያለ ስቃይ የለም። ሞክረዋል እንዳትሉኝ ነግሬያቸዋል። ምጥ በጣም ከባድ ስቃይ ነው። እንዲሁም የሕክምና ባለሙያዎች ካላቸው አግዙኝ እንደሚባለው፣ ይቅርታ ቁጥሩን ልሳሳት እችላለሁ። ሴቶች በምጥ ጊዜ የሚሰማቸው ስቃይ ከጎን አጥንት ዘጠኙ ሲሰበር የሚሰማውን ያህል ይባላል። በጣም እንዴት ያለ ከባድ እንደሆነ አስቡት። ለዚህ ነው ሲራክ የእናትህን ምጧን አትርሳ ያለ። የእናት ምጥ፣ እናት ማለት እንዲህ ያሉ እንዲህ ቀላል አይደለችም በእውነቱ ማለት እንዲህ አድርጋ የወለደች ናት። ታዲያ ያንን ምጥ ተመልከቱ። ያንን ምጥ እናት የምትረሳው መቼ ነው ካላችሁ ልጁን ወልዳ ስታየው ነው። ያፌ ልቀቁኝ እንደው እንግዲህ በሀገሪቱ እንደው ተከፍታ ስለወጥቷል ስትል የነበረችውና ልጁ ቆልጭ ቆልጭ ሲል መሳቅ ትጀምራለች። ያ ሁሉ ስቃይ ተረስቶ እኮ እንደው እግዚአብሔር ግን ቸር አይደል? ምጡን ምን ያደርገዋል? ያስረሳዋል። ምጥ ስቃይ ነው ማለት እና ልጅ ክቡር ነው። ምን ያስረሳል? ምጥ ያስረሳል። እንኳን ሌላ ችግር ረሃብን፣ ስቃይ፣ ረሃብ፣ ስደት፣ ገንዘብ ልጅ እንደው ሰርቶ መጦር እሱን ተው። እንደው እኔ ልጅ የሚደንቀኝ ምጥ ማስረሳቱ ነው። ያን ያህል ስቃይ ረስተውት እዚህ በኋላ መጫወት ይጀምራሉ። ጠላ ይቀዳል፣ እንጀራ ይቆረሳል፣ እንዲያ እንዲያ ይባላል ማለት ነው። ያስደንቃል። እዚህ በኋላ እናቶቻችን ምንም ችግር የላቸው። ለምንድን ነው ስትሉኝ ልጅ የእግዚአብሔር መልክ ስለሆነ ነው። ልጁን ስታይ የምታየው እግዚአብሔር ስለሆነ ነው። የእግዚአብሔር መልክ ሕፃናት፣ አሁን ሕፃን ልጅ ዘመዳችን ቢሆን ባይሆን ቢያምን ባያምን ሕፃን ልጅ ቁልጭ ቁልጭ ሲል ደስ የማይለው ሰው የለም። ለምን ስትሉ ሕፃን ልጅ በደል ስለሌለበት እግዚአብሔርን ስለሚመስል ነው። እግዚአብሔርን ይመስላሉ ሕፃናት። ታዲያ ልጅ መልካም ነው። ልጅን እንደማሳደግ ያለ መባረክ የለም። ትልቅ አገልግሎት ነው። ልጅን አበርክቶ ከኃጢአት ጠብቆ ለእግዚአብሔር ማስዋብ። አንዱ ልጅን ለማሳደግ ምንድነው? ቤተ ክርስቲያን አምጧቸው። ቤተ ክርስቲያን ስትይዙ ልጆቻችሁን ይዛችሁ ነው መምጣት። አንድ ልጅ ከቤት መቅረት የለበትም። አንድ ልጅ እዚህ ቤተ ክርስቲያን መጥቶ ዕጣን ሊሸተው ይገባል። እንዲያውም ልጅ ወልዳ ልጇን የአራስ ዘመን የአራስ ጊዜው አልፎ 40 ቀን ወይም 80 ቀን ሞልቶ ክርስትና ከተነሳ በኋላ ልጇን ከቤት ጥላ የምትመጣ እናት ሶስት በደል ትበድላለች ይላል። አንደኛ እግዚአብሔር የሰጣትን ጸጋ አቃላለች። ሁለተኛ ደግሞ ልጅ ማዘል አስጠልቷት፣ እመጫት መባል አስጠልቷት ዘማውያን ወንዶች እንዲመለከቷት ትፈልጋለች ይላል። ሶስተኛ ደግሞ ልጆች ሕፃናት ልባቸው ንጹሕ ነው። ልባቸው ንጹሕ የሆኑ ሰዎች እግዚአብሔርን ያዩታልና ስናስቀድስ እኛ የማናየውን እግዚአብሔር ሕፃናት ያያሉ። ስለዚህ ልጁን እግዚአብሔርን እንዳያይ ከልክለው አርፍዳለች ማለት ነው። ስለዚህ በኋላ ልጆቻችሁ ቤተክርስቲያን ማምጣት አለባችሁ። እያስተማራችሁ ደግሞ አሳድጓቸው። በሰንበት ትምህርት ቤት እየሰማችሁ ነው። አሁን ይህን ሰንበት ትምህርት ቤት እነዚህ ልጆች እውነቴን ነው። አሁን ይህን ጉባኤ አዘጋጅታችሁ ያስተማራችሁ ሰንበት ተማሪዎች ናቸው። ይህንን ሰንበት ትምህርት ቤት ጠንክራችሁ በርቺዎች፣ ሽማግሌዎች ሁሉ በቀር ልጆቻችሁ እየሰደደ ተማሩ። ደግሞ ምን አይነት ችግር ዲያብሎስ ክፉ አይደል? ሰንበት ትምህርት ቤት መጥተው ልጆች ጠንክረው እንዳያድጉ ደግሞ ምን ያደርጋል? ሰንበት ትምህርት ቤት እኮ መተጫጫ ነው ይላል አይልም ይላል። እና ታዲያ ዱሩ ዶ ሊያጭልህ ነው? ሞኝ ናችሁ መሰለኝ። ማጨት እኮ ያለበት እንዲያውም ሰው ሰንበት ተማሪ ተጫጭቶ እንዲገባ መፍቀድ አለባቸው። ሰንበት ተማሪዎች እንዲተጫጩ ስለማትፈቅዱላቸው ተደብቀው ዝሙት እንዲሰሩ ልታደርጓቸው ነው ማለት ነው። ተጫጭተው እንዲጋቡ ግን ብንፈቅድላቸው ሕጋዊ ሆነው ወደ እናት አባት ይመጣሉ። ስለዚህ ማድረግ ያለባችሁ ሰንበት ተማሪዎች አንድ ላይ በሄዱ ቁጥር፣ በተራመዱ ቁጥር፣ ቤተክርስቲያን በመጡ ቁጥር እየተጫጩ እኮ ነው፣ ተበላሽተዋል። የገጠሩ ሰውማ ደግሞ በረዶ ነው የሚያስመቱን ይላል። እሱ የሰው ደንበር ሲገባ በረዶ አይመጣም ማለት ጠላውን እየቀደሸ እየቀነደሸ ሰክሮ ሲያደገድግ ሲያድር በረዶ አይመጣም። ሰፈር ሲሰፍር በረዶ አይመጣም። አይጥጋም ማምላክ በዓል ሲሽር እሱ የሰው ድንበር ሲገባ እንኳን ሌላ እኮ ሳር ሲሰርቅ ነው የሚያድር። ሳር ሰርቆ እያጨደ በዚያ በረዶ አይመጣም። እሳ ሰንበት ተማሪ ከበሮ ሲመጣ በረዶ ወረደ። ምን አለ አንድ ሞኝ የተከለውን 50 ሊቃውንት አይነቅሉትም ተብሏል። አንድ ጅል የተከለውን። ስለዚህ ልጆቻቸውን ተንከባክባችሁ አሳድጋችሁ እናት አባትን ያስከብራሉ። አዳም የከበረ ቢወልድ ነው። እስቲ በሉ አዳም የከበረ በሉ። ምን ቢያደርግ ነው? ማንን ወልዶ? እመቤታችንን። እመቤታችን አስከበረችው እኮ። አባቷን ያስከበረች ልጅ ድንግል ማርያም እኮ ናት። የእናቷን የሔዋንን ደም የመለሰች እመቤታችን ናት። የሐናና የኢያቄም ልጅ ዲያብሎስን የተበቀለችው አንት ቀጣፊ እናቴ ሔዋንን እንዳታለልክ እኔን አታታልለኝ ብላ ዲያብሎስን ድል ነስታ ከቅዱስ ገብርኤል ብስራት ወልዳ እናቷ ሔዋን በሔዋን ጆሮ ሐዘን እንደተቆረቆረ የደስታ ፈሳሽን በጆሮዋ አውርዳ ለዓለም ፍስሐ ኩሉ ዓለም ክርስቶስን ወልዳ ሙሐዘ ፍስሐ የተባለች እመቤታችን ናት። ልጅ ማለት እንደ ድንግል ማርያም ነው። ስለዚህ ልጆቻችሁን ቤተክርስቲያን እንድታሳድጉ እግዚአብሔር ይርዳን። ቆይ ስምህ ይቀደስ በሉ እንጂ። ስምህ ይቀደስ ማለት ስምህ በእኛ እንዲከበር አድርግ፣ አንተን የሚያስመሰግን ስራ እንድትሰራ አድርገን ማለት ነው ብሎ ሊቁ ቅዱስ ዮሐንስ አፈወርቅ ይተረጉመዋል። አንድ ሰው ስምህ ይቀደስ ስላለ ብቻ ይህንን ጸሎት ተገበሩ አይባልም። እግዚአብሔርን የሚያስመሰግን ስራ ሲሰራ ነው ይላል። ለምሳሌ ቅድም ባልኳቸው አንቀጽ ሙሴ እግዚአብሔር ሙሴን ወደ ግብፅ ሂድ ሲለው፣ ወደ ግብፅ ሂድ ሲለው ማን ላከኝ ብዬ ልሂድ አለው። እኔ እግዚአብሔር ነኝ አላለም። ምንድን ነው ያለው? አያችሁ፣ እንደ ቅድሙ እኔ ንጉሡ አባት ነኝ እንዳለው ሰውዬ እኔ የደጋጎቹ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ነኝ አለ። እግዚአብሔር በአብርሃም በይስሐቅ በያዕቆብ ስም ተመክቶበት ማለት ነው። ስማቸው የሚያኮራ ስለሆነ በሰው ፊት የሚያፍርብኝን በአባቴ ፊት አፍርበታለሁ ያለ ይሄ ነው። ኢሳይያስም ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር። አንዳንድ ሰው እንደው እስላሞች እንኳን የሚስቁባችሁ ሰዎች የላችሁ? በዓርብ ረቡዕ እንደ እስላም ጓደኛቸው ግጥም ስታሉ እንዴ አንተ ረቡዕ እኮ ነው ክርስቲያን አይደል የሚሏችሁ ማለት ነው። ይሄ ነው እግዚአብሔር የሚያሰድብ ሰው የሚባል ነው። እግዚአብሔር ማስመስገን ማለት ክርስቲያኖች እኮ አምላካቸውን የሚመስሉ ተብሎ መልካም ሰርተን ያንተን ስም እንድናስመሰግን እግዚአብሔር እርዳን እርዳን በሉኝ ማለት ነው። አላችሁ? አንድ ሰው ጨካኝ ንጉሥ ነግሶ ያ ጨካኝ ንጉሥ ክርስቲያኖችን ሲያሰቃይ ጊዜ ሰጠኝ ብሎ ደግሞ አንድ የዚያ የተሾመው ሰው ዘመድ የሆነ አንድ ሰው አንድን ክርስቲያን ያሳድደው ነበር። ምን ይል እያለ ይጸልይበት ነበር ይጸልይለት ነበር መሰላችሁ? ገሃነመ እሳትና መንግሥተ ሰማያትን ባያውቅ ነውና ልብ ስጠው እያለ ይጸልይለታል፣ እያሰደደው ማለት ነው። ዘመን ሲሰጣችሁ ሰው መበደል ነው። ዘመን መገላበጡ አይቀርምና ያ ጨካኝ ሃይማኖት የለሽ ንጉሥ ተሽሮ ክርስቲያን ንጉሥ ነገሰ። ሲነግስ ያኛው በባለ ጊዜ ዘመዱ ተመክቶ አንዱን ክርስቲያን ከዋለበት አላውል ካደረበት አላሳድር ይል የነበረው ያ ሰውዬ ምን ብሎ ተናገረ መሰላችሁ? ዘመን ሰጥቶታልና ቀድሞ ሳሳድደው የነበረው ያ ክርስቲያን ምን ያደረገኝ ይሆን ብሎ ተጨነቀ። አይ እሱስ እንኳን ሊያሰቃይ ገሃነመ እሳትንና ጣዕመ መንግሥተ ሰማያትን ባያውቅ ነው ማረው እያለ እየጸለየልህ ነው አለ። አሃ እኒህ ክርስቲያኖች እነሱ ያማሩ ፈጣሪያቸው ቢያምር ነው፣ እነሱ የራሩ ፈጣሪያቸው ቸር ቢሆን ነው ብሎ ክርስቲያን ሆነ። ለማን ሲባል በዚያ በሰውየው መልካምነት ማለት ነው። በሰውየው መልካምነት ሃይማኖት የሌላቸው ሰዎች እኛን ይታዘቡናል። መኪና ውስጥ ስንሄድ አመፀኛው ክርስቲያን ነው። ይሁት መኪና ውስጥ ሲሳፈር እስቲ ይህን ወንበር ቀይርልን፣ ይህን ወንበር እስቲ ይህችን ወንበር ልቀይር፣ እኒህ ሽማግሌ እንዴት ትቀይረኛለህ? መጀመሪያ ያዝኩት ወንበር እኮ ነው። መጀመሪያ አስተውለህ አትሄድም ደባራ ምናምን ይላል። አይምሮ እኮ የለንም በእውነቱ። እንዲሁ አሁን እኛ እንዲሁ ክርስቲያን እንመስላለን። ዓለማውያን እኮ ስንጫጫ፣ ወረፋ ስንጠብቅ ሃይማኖት የሌላቸው ሰዎች ክርስቲያን ሊሆን ቢፈልግ እንኳን እኛ ላይ ወደ ክርስቲያን እንደነዚህ ከሆኑስ አልሆንም ብለው እኮ ሊቀሩ ይችላሉ። ስንናገር አገር አይብቃኝ ስንል፣ ስንበላ፣ ጾሙን ስንሽር፣ አሁን መኪና ውስጥ ስብሰባው ስንቱ ሰው ትታዘቡታላችሁ። ስብሰባው ውስጥ ሚሪንዳና ቦምቦሊኖ ስላለው ብቻ ያችን እንዳታመልጠው 4 ሰዓት የሚበላ ሰው አለ። ያ እንዳያመልጠው ነው። አውሮፕላን ውስጥ ኬክ አለች የሆነች እኮ ሎሚ የምታክል ኬክ እኮ ናት። እስከ 9 ሰዓት የሚጾመው ሰውዬ 6 ሰዓት ግጥም። እኔ የዛሬ 3 ሳምንት ነው ወር አካባቢ አዲስ አበባ ለአንድ ጉባኤ ስሄድ ሰውየው አውሮፕላን ውስጥ ቁጭ ብሎ የ6 ሰዓት flight ነውና ይበላል። እየበላ እኔ የምለው አባ ይለኝ አንድ ነገር እንደው በጣም ይደንቀኛል። የሚገርመው ምንድን ነው አዲስ አበባ ውስጥ ጽጌ ጾም ላይ ካህናት በስጋ ይበላሉ እና በጣም ነው የማዝነው ይላል። እሱ ስንት ሰዓት ነው የሚበላ? አጠገብ እየበላ ማለት ነው። እንደዚያ ነው አይድረስ እኮ ነው። ጽጌ ጾም እና ሰዎች እንዴት እንደሚታዘቡን ማወቅ አለብን። እነሱ እኮ አሁን ሌሎች እኮ ጾማቸውን ምራቃቸውን እንኳን እንትፍ እያሉ ነው የሚጾሙ። እኛ እንደዚያ ምራቅ ያገድፋል የሚል የለንም። እኛ ግን ሰዎች እኛን እንዳይታዘቡን ወረፋ ስትጠብቁ፣ መብራት ኃይል ሊሆን ይችላል፣ ደሞዝ ስትቀበሉ ሊሆን ይችላል፣ ስትሳፈሩ ሊሆን ይችላል። ሌሎች ሰዎች ሊታዘቡ እንደሚችሉ ማየት ማወቅ አለባቸው። ገራገር መሆን አለብን። መልሴን አምጣ አይቻልም። እንዴ ስንት ሰው እኮ ነው፣ ስንት ሰው አለ እኮ ነው። ብር ከ50 ብር ከ50። እኔ ብዙ ቀን መቼም ዘዋሪ ስለሆንኩ ብዙ ነገር አይቻልም። ብር ከ50 መልስ አዲስ አበባ አደርሳችኋለሁ ብሎ ከመንገድ ቀርቶ ብር ከ50ችን አምጣ አምጣ። ዘማሪ እኮ ነው። ለዘማሪነት አብረን ጉባኤ ይሄን ነው ሰውዬ እንዳትነግሩት። ይሄን ነው ሰውዬ አሁን ቀሚሱ አብሮ ስለሌለ አዲስ አበባ አደርሳችኋለሁ ብላል ብላል ብር ከ50ችን መልስ አንቄ ነው የምጥል። እሺ አንገቱን ይዞ ማለት አሁን የክርስቲያንነት መልስልን አልመለሰ በሕግ እንጠይቃለን። እንዲያው ብንተወውስ ለብር ከ50 ይተዋል እኮ አንዳንድ ጊዜ ማለት ነው። ብልሆች መሆን ይገባል። እያንዳንዱ እንቅስቃሴያችን እንደ ጨው የተቀመመ መሆን አለበት። ይህን ነው ስምህ ይቀደስ ማለት። እኒህ ክርስቲያኖች እኮ መልካም ናቸው፣ ፈጣሪያቸው መልካም ቢሆን እኮ ነው እንድንባል ስራ ሰርተን ስምህን ለማስከበር ያብቃን፣ አንተን ከማሰደብ ሰውረን ማለት ነው። እንዲሁም አባቶቻችን ይላሉ ክፋት የሚሰራ ሰው እግዚአብሔርን ያሰድበዋል። ምን ብሎ ያሰድበዋል? እኒህ ክርስቲያኖች ኃጢአተኛ የሆኑ ምኑ ነው ነው ፈጣሪያቸው ኃጢአት ስለሚወድ ይሆናል ተብሎ ይሰደባል። ፈጣሪያቸው ኃጢአት ስለሚወድ ይሆናል።
እግዚአብሔር እንዲያፍርብን፣ እግዚአብሔር እንዲከብር በእኛ ላይ በሚሞት ስጋችን ሕያው እግዚአብሔር ከብሮ ዋጋ እንድንቀበል አምላከ ቅዱሳን ይርዳን። ፀሐዩን ታግሳችሁ እንደሰማችሁ እግዚአብሔር ከገሃነመ እሳት ያድናችሁ። እግዚአብሔር ያክብርልኝ። ወስብሐት ለእግዚአብሔር።
ቀኑ ከረፈደ ከመሸብኝ መጣው ደጃፍ ላይ ቆምኩ።